ትሪልን የ YouTube channel subscribe አድርጉ። ቆንጆ ቆንጆ ፊልሞች ይቀርቡበታል።
በዚህ ጨረቃ በዚህ ጨረቃ በጠራራ ፀሐይ የወጣች ጨረቃ ዝም ትለኛል
ቤቲ ምን ሰላም ዋላል?
እንዴት ዋልሽ እናቴ?
እንዲሁ ሲዞርብኝ ዋልኩኝ።
ጉዳቴን አውቃ እልልልል
የዛሬውማ ለየት ያለ ከጠዋት እስከ ማታ ሲያላዝንብኝ ዋል።
ወደፊት
ሲያላዝንብኛልሽ?
አዎ ከሱ ጩኸት የውሻ ማላዘን ለዛ አለው። እንደው ምን ነው ቢቀርበት። ኧረ በስመ አብ! እንደው ቤትዬ እስቲ ምከሪው።
እሺ መክረዋለሁ፣ ይተዋል።
አሁን ለማንኛውም የፈለግኩሽ እነጋሽዬ ሊመጡ ነው። ቤት መፈለጉን አስቢበት። ያው እነሱ የሚመጡት ለእረፍት ነው። በዚህ ሁኔታም አትዛለቁ።
በዚህ ጨረቃ
ይኸው በዚህ ሁኔታ ነው የምትዛለቁት።
እሺ አስብበታለሁ።
የኔ
ቀብለኝ ነገር ግቢውን እየበጠበጥክ መድረሻ ልታሳጣኝ ነው አይደል?
ጮኩ እንዴ?
ኧረ በፍጹም አንተ ምን ትጮኻለህ? ሰው ታደነቁራለህ እንጂ።
ግጥሙን ጽፌ ዜማውን በዚህ መልክ ቀድቼ ካልሰጠኋቸው ለዘፋኞቹ እንዴት ሊደርሳቸው?
ጉረኛ! የትኛውን ግጥም የትኛውን ዜማ ለየትኛው ዘፋኝ ስትታቅና ነው አፍህን ሞልተህ የምታወራው?
እስከ መቼ ነው በዚህ ጉዳይ የምንነጋገረው? እኔና አንቺ ተይ እንጂ። በጻፍኩት ግጥም በጻፍኩት ዜማ ገበያውን ሰብሬ ስገባ ድረስ ለምንድን ነው የማትታገሽ? ለምንድን ነው ዝም ብለሽ ቅስሜን የምትሰብሪኝ?
ይኸውልህ ትሰማኛለህ? የአንተ ቅስም ይሰበር ይሆናል እንጂ ገበያውን መቼም አትሰብረውም። ይልቅ አትልፋ፣ ወደ ድሮ ስራ ብትመለስ ይሻላል።
ሁል ጊዜ ወደኋላ፣ ሁል ጊዜ ወደኋላ እንነጋገር።
የአሁኑ እንዴት እንደሰለቸኝ በምን ቋንቋ ላስረዳ? በማይሆን ምኞት ሁሉንም ነገሬን አበለሻሸው።
ምን አይነት ስራ ነው የምሰራው? ባልተፈጠርኩበት ሙያ ባልተጠራሁበት መክሊት ገብቼ የምዘባረቀው ማን ነኝ እኔ? እስቲ ያቸው እነ ይልማ ገብረአብና አበበ መለሰን ስንት ውጣ ውረድ አልፈው አይደል ገበያውን ሰብረው የወጡት፣ ስብር አድርገው የወጡት።
ማናቸው ደግሞ እነሱ?
አየሽ፣ ይሄ ነው የዚህ ትውልድ ችግር። This is ይሄ ነው ችግሩ። ይልማ ገብረአብና አበበ መለሰ ማለት ለዚህ ሁሉ ሙዚቀኛ የኋላ ደጀን ሆነው ይሄ ሁሉ ዘፋኝ ተንፈላሶ እንዲኖር ያደረጉ ጀግና ኢትዮጵያውያን ናቸው። እውቀታቸውን ሳይሰስቱ ለዚህ ሁሉ ሙዚቀኛ የለገሱ ምርጥ ኢትዮጵያውያን ናቸው ይልማና አበበ ማለት። እነሱን የማያውቅ ትውልድ ነው ያለው። አየሽ፣
ከአንተ ጋር ሳይግባቡ ተግባብቶ መኖር ይሻላል።
እኔም አንድ ቀን እንደነሱ ትልቅ ገጣሚ እንደመሆን አውቃለሁ።
ይኸውልህ አሁን የቤቱ አከራዮች ሊመጡ ስለሆነ ድምፅን ቀስ አድርግ። በዚህ አይነት ሁኔታ በፍጹም መኖር አንችልም።
ይደክምሻል ብዬ ፍርፍር ሰርቼልሻለሁ። ሂጂና ብይ። ቆንጆ ፍርፍር ፍርፍር፣ የልቤ ፍርፍር።
የልቤን ቡቃያ መተሽ በመዶሻ አደረግሽ ውሻ። ውሻ ስድብ ሆነ። ቆይ አረግሺው ተልካሻ፣ አረግሺው ተልካሻ። አይ ከባድ እኮ። Hello።
Hello፣ ዳጊ ነኝ ከስቱዲዮ።
እዴ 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 አባቴ ሰላም ነው ወይ? እንዴት ነህ? ይገርምሃል ያንተ ሙዚቃ ልክ እንደ መድኃኒት ከምግብ በፊትና ከምግብ በኋላ ሁልጊዜ ነው የምጠቀመው። እንደውም ከባለቤቴ ጋር ተነጋግረን አንዱን የምግብ ፕሮግራማችንን ትተን ያንተ ሙዚቃ ነው እየተመገብኩ ያለሁት።
አንተ mood ትይዛለህ እንዴ? ለስራ እኮ ነው የፈለግኩ።
Hello ዱቄታ እንትን ብሎ አቀናባሪ ከሙደስ። Hello hello፣ ተቋረጠ። በእናትህ ተቋረጠ።
ራሴ ነው የዘጋሁት። ራስ ዲደውሎ አንድ የጀመርነው ሙዚቃ አለ፣ ስለ እሱ ሊያወራኝ ነው። ደግሞ ጆንን ልናፈምሳት ነው።
ማን ነው ደግሞ ጆን?
ወደፊት ታውቀዋለህ። ያበደ ሙዚቃ ሰርቼለታለሁ።
ኧረ አንተ ሰርተህለት፣ አንተ ሰርተህለት እንዴ!
ለማንኛውም ነገ ከባድ ሰው ለስራ አገናኛለሁ። በደንብ ተዘጋጅተናል። በጣም ከባድ ሰው ነች። በደንብ ተዘጋጅተናል።
በአንተ ጉዳይ ሁል ጊዜ ከባድ ሰዎች ነው የማገኘው።
አሹ በቃ ቻው። ራስ ዲ መልሶ ደወለ። ቦታውን text አደርግልሃለሁ።
እሺ እሺ። አ ኦ ማሽቃበጥ የሚያህል ትልቅ የዜማና የግጥምና የቅኔ ደራሲ እንዴት አሽቃብጣለህ? አልተሳሳትኩም። አምሳ አለቃ ጯ።
ተሳስተሃል። ሀምሳለ ቋ።
ቋ።
እሱ ደግሞ ወዝ ይባላል።
ኦሆ wow! የሁለታችሁም ስም በጣም አስገራሚ ነው። የዘንድሮ ወላጅ ልጄን እንዴ ላሳድገው ሳይሆን ለልጄ ምን አይነት ስም ላወጣለት ብሎ ነው የሚጨነቀው። የእናንተ ደግሞ በጣም ነው የሚገርመው። በጣም።
ሰው ልጅ እንደ አቅሙ ነው የሚያስበው የሚጨነቀው። አብዛኛው ስሙን ይሰራዋል። ጥቂቶቻችን ደግሞ ስማችንን እንሰራለን።
ኦ አምሳ አለቃ ጯ።
ሀምሳለ ቋ።
ቋ ቋ ቋ ቋ ቋ እንዴት ከአይምሮዬ እንደምጠፋ ግራ ገባኝ። ቋ ቋ ቋ ቋ። አወኳት። ቋ አይደለች?
አንተ መልኳን ብቻ ነው የምታውቃት።
ሌላ ባህሪ ያላት ቋ።
በነገራችን ላይ ስለ ራሴ ብዙ ማውራትም ማስረዳትም አልወድም። ግን ዛሬ የመጀመሪያ ቀናችን ስለሆነ የተወሰነ ነገር ልበልህ። ሀምሳ አለቃው የሚለውን ስም ያወጣሁት እኔ ነኝ ለራሴ። ሀምሳ ለማለት መሰሉ፣ መሰለች፣ መምሰል ነው። ቋ ማለት ደግሞ አንደኝነትን ታሳያለች። አብዛኛው ሰው ስም እያለው በቅጥያነት ሌላ ስም ይጽፋል። ሁሌም በቅጥያነት መቀመጥ ያለበት ግን ስራችን ነው። ሀምሳ አለቃዋ ማነች ሲባል ሰ የተሰኘውን ድንቅ አልበም የሰራችው ይባላል። አየህ፣ ቋ በስራ አንደኛ መሆንህን ታመለክታለች።
በጣም ነው የሚገርመው። ስለ ቋ ይህን ያህል ግንዛቤ አልነበረኝም ነበረ። እውነት ቋ ነው ያደረግሽኝ።
ከአምሳለ ቋ ጋር የምታሳልፈው እያንዳንዷ ሰከንድ ምንም አስበህ እንደማታውቅ ነው የሚገባ። ወዝ እባላለሁ። የአምሳለ ቋ ፕሮዲውሰር ነኝ። 12 ዘመን ተሻጋሪ የሙዚቃ ግጥሞችን እንጽፋለች። እነዚህ በታላቅ እሳቤና ማሰላሰል የተጻፉ ግጥሞችን ዜማ ለመስራት በመታጨትህ በእውነት በጣም እድለኛ ነህ። ሀምሳለ ቋ በእያንዳንዱ ስንኝ ትፈላሰፋለች። በአጭሩ ፈላስፋም ነች። የዋጋውን ነገር ምናምን ከኔ ጋር እናወራለን። ከአምሳለ ቋ ጋር ማውራት ከአንድ ከታወቀ ዩኒቨርሲቲ ተመርቆ እንደመውጣት ነው። ቀጣዩን ደውዬ አሳውቅሃለሁ።
ከአሜሪካ ነው የመጣችሁት?
Yep.
በምን አወቅ ከአሜሪካ እንደመጣን? ከአሜሪካ የመጣ ሰው በቃ ወዙ ያስታውቃል አይደል?
አይ እሱ እንኳን plane ኑ የሚያርፍበትን ሰዓት ስለምናውቅ ነው።
እንደዚህ እኮ ነው አቸኩይ የምልሽ፣ ትቸኩያለሽ። እፎይታ። ለማንኛውም እጅግ ግዙፍ ከሆነችው የዩናይትድ ስቴትስ ታላቅ ምድር እነሆ ወደ ታናሿ ምድር ኢትዮጵያ በሰላም ገብተናል።
እንዴ ቀዳማዊዋና ታላቋን ሀገር ትንሽ ሲሉ ትንሽ አይከብድም?
አይከብድም፣ አይከብድም። ውጭ ያልሄደ ሰው፣ የኑሯቸውን ምቾት የስልጣኔያቸውን ደረጃ ያላየ ሰው ብዙ ማለት ይችላል። ለማንኛውም ግን ይኸውልህ የስልጣኔያቸውን ደረጃ የኑሯቸውን የምቾታቸውን ብታየው እቺ እኔ ታላቅ ናት የምትላት በኢትዮጵያ በጣም ታፍር ነበር። እኔ ወንድም፣
አይ እኔ እንኳን ታናሽነቷን አላውቅም።
እናንተ የምትኖሩት በድሮ ታሪክ ነው። ታሪክ ደግሞ ዳቦ ሆኖ አያውቅም፣ በርገር እንጂ።
አንድ አለት ፈልፍለው አብያተ ክርስቲያንን ካነጹት የቀደሙ አባቶቻችን ድንቅ ስራ የአሜሪካ የበላይነት ይታያል።
ማየት አለብህ፣ አንተም መሄድ አለብህ።
አዎ፣ ከቻልክ ከቻልክ።
ምን ነው ድምጽ እንደዚህ ተዘጋ?
አየሩ ነው ይኸው።
ወይ ጉድ! አበባ መስላችሁ መጣችሁ አይደል?
አይኮነንም ከኛ መስሎ ነው። ሀገሪቷን ብታያት እንዴት አለች የተባረከች ሀገር መሰለች።
ምን ነው ከቤ፣
እንዴ
ሀገሪቷን ትተህ ልጆችን ብታመሰግን።
እንጂ እነሱ እንዳለ ሆኖ ማለት ነው።
አሎ ዝናሽ፣ እየመጣሁ ነው። በሉ ሴትዮ አላስቀምጣለች።
ትንሽ
በሉ በቃ በቃ ብሉ ብሉና።
ብሉ እንጂ።
እሺ።
ማናልሽ ስምሽ?
ቤቲ።
ቤት እየበላሽ
እሺ፣ እየበላው ነው።
አንተም ጨምር።
እሺ ጋሼ።
ጋሼ ሰማሽው? አሜሪካን ሀገር ይገርምሻል፣ ይሄ ጋሼ የሚባል word ም የለም። ምክንያቱም ሰውየውን ማርጀቱን እየነገርሽው ነው እና ማርጀቱን ስትነግሪው ደግሞ ሊሰጥ የሚችለውን አገልግሎቱን ያቆማል። አይደለም በእኔ ዕድሜ 70ና 80 ጋሼ አይባልም።
ደስ ይላል በጣም።
በጣም በጣም። በነገራችን ላይ you look good።
አዎ፣ አመሰግናለሁ።
እዚህ ቤት ከገባችሁ ቆያችሁ?
አዎ ትንሽ ቆይተናል። ኦሆይ አነ
ምን እንደሚያጉረመርምህ?
አይ ወዲህ ነው ወዲህ ነው። አንዳንድ የባህሪ ለውጦች እያስገረሙኝ ነው። ይገርማል።
ማለት?
አይ ማለቴ ቅድም እዛ ሳሎን ውስጥ በደስታ እንደዛ ፍንድቅድቅድቅ ፍክት ስትይ ግርም ስላለኝ ነው።
እንዴ ጭራሽ እየታዘብከኝም ነበር። ሁሉንም ችዬ አንድ የቀረችኝ ነፃነት እሷንም ልትቀማኝ። ስማ፣ ነገር መብላትን ብታቆም ይሻላል። ንገረኝ፣ ምን የተለየ ነገር አየህ?
እነግርሻለሁ፣ እንዲያውም እነግርሻለሁ። ተይ እንጂ ቤቲ፣ ተይ እንጂ። እስከ ዛሬ ድረስ ያ ሁሉ ሰው ወደ ውጭ ሀገር ልውሰድሽ ሲልሽ አንድ ነገር ሳትናገሪ ፊትሽን እየከሰከስሽባቸው ኖሮሽ ኖሮሽ አሁን ከውጭ የመጣ ሰው ስታገኝ ነው እንደዚህ ፍንድቅ ፍንድቅ ፍድቅድቅድቅ ያልሽው? እስቲ ንገሪኝ።
ስማ፣ ይኸውልህ ነገር እየመዘዝክ ሰላሜን አትንሳ። እኔ ምንም የተቀየርኩት ነገር የለም። ብቀየርም ደግሞ ንገሪኝ ካልክ ምክንያቱ አንተ ነህ።
እሺ፣ በርጩሜ አፉሳ ያልከኝ ስምን? እሺ።
አንተ ጋር በመምጣቴ በጣም ደስተኛ ነኝ። በጣም ፈልጌ ነው ያገኘው።
ይህም እኔ ታዋቂ ገጣሚና የዜማ ደራሲ ብለህ በመምጣት ደስተኛ ነኝ። ምን ይሰራል?
ልክ እንደ ዲሽታ ጊና በአጭር ጊዜ ሰው ልብ ውስጥ የሚገባ 3 ሚሊዮን view የሚያመጣ ንቅንቅ የሚያደርግ ድብልቅልቅ የሚያደርግ አብዮት የሚያስነሳ ዘፈን እንዲሰራልኝ የመጣሁት።
ትንሽ ቀየር አናደርገውም? ግን እሱ የተሰራ ስራ ስለሆነ።
አንተ ምን አስደከመ፣ እኔ ምን አስደከመ? እራሱን
እንደ ዲሽታ ጊና አብዮት የሚያስነሳ ዘፈን ከዛ ሰይፉ ላይ ለመቅረብ በርጩሜ አፉሳ እስቲ እንሞክራታለን።
ካገኘው
እጠራሃለሁ።
እሺ።
ኦ ተረስ፣ በጣም ይቅርታ
ለምን?
በር ዘጋሁብሽ።
ኧረ ችግር የለም።
Thank you። ምን አሜሪካን ሀገር thank you sorry በቃ ካፋቸው ስለማይጠፋ እዛ ለምዶብኝ ነው። ወዴት ነው?
ወደ ስራ።
ስራ ትሰሪያለሽ? ምን ለምሰሪው?
ያው ቁጭ ከማለት ብዬ መስተንግዶ ነው የምሰራው።
በጣም ጎበዝ፣ በጣም ጎበዝ። ይኸውልሽ አሜሪካኖቹ አንዱ ሰው በቀን ሶስት አራት ስራ አለው። ሌላው ቀርቶ አካል ጉዳተኛ የተባለው በቀን ቢያንስ ሁለት አለው። እዚህ እኛ ጋር ግን ስራ ብለው የሚሉት ምንም ያህለው ጠብደል ጎረምሳ ኃላፊ አግዳሚውን ገንዘብ አምጡ እያለ ይጠይቃል። ይሄ ነው አየሽ፣ የእኛ ሀገር የእድገቷ ጉዳይ ቁልቁል የሆነበት አንዱ መንገድ ይሄ ነው።
አሜሪካኖች የስራ ባህላቸው በጣም ደስ ይላል።
በጣም በጣም። በሂጂንም ሰዓትሽን አልብላብሽ እንደ ሀገራችን ሰው።
እሺ መልካም።
እሺ ሰላም ወይ።
እስቲ ይሄን ልጅ ቁርስ ብላ በይው።
የቱን?
ድምፃዊውን።
እንዴት? አዲስ እንግዳ ድምፃዊ ይዞ መጡ እንዴ?
ምን ትላለች እቺ የሚያንጎራጉረውን?
ድምፃዊውን? እሺ። ድንቄም ድምፃዊ ጆሮን ደህና አድርጎ ሲያደነቁር ልክ ይመጣል። ለዚህ ደግሞ ማንጎ
ቤቢዬ እየፈጠጠብሽ ነው።
ይህ የሚያህል ሰውዬ ነው baby የምትይው?
ትቀልጃለሽ እንዴ? ወንድ ልጅ ገንዘብ ካለው በ90 ቢሆን ወጣት ነው።
ሆሆ።
በነገራችን ላይ በጣም የሚጣፍጥ ማኪያቶ ነው። When I was in America የሆነ ቤት የጠጣሁትን ማኪያቶ ነው ያስታወሰኝ። በጣም በጣም አመሰግናለሁ።
እኔ አልሰራሁትም፣ ለሰራው አደርሳለሁ።
እንዴ ባትሰሪውስ፣ ዋናው አቀራረብ ነው። በአማርኛ ምን የሚባል ነገር አለ? ከፍትፍቱ ፊቱ የሚባል ነገር አለ አይደል? ዋናው አቅራቢው እንዲህ የሚያስወድደው። Thank you።
አንቺ ሰውየው $100 ሰጥቶኝ ሄደ።
ዶላር በሞትኩት ዶላር አንቺ ገብቶለታል ብዬሻለሁ እኮ።
ምኑ ነው የሚገባለት?
ይሄ አንቺ ደግሞ ፍቅር ነው የሚገባለት። ምንድን ነው ሆንቃ ገብቶለታል እንዴ?
እኔ የምልሽ ማዮኒዝ አለ እንዴ?
እንዴት ለፍርፍር ማዮኒዝ? ኧረ የለም።
ፍርፍር ያለ ማዮኒዝ አይገፋም። ታችኛው ሱፐር ማርኬት ሂጂና አምጪልኝ።
አይ አሜሪካ ፍርፍር በማዮኔዝ።
አውቄ ነው እባክህ። ትልቅ ሰው ሲያወራ አዳማጭ አያስፈልግም ብዬ ነው ራቅ አድርጌ ላኳት። ይልቅ ብላ።
በጣም ይገርማል። ዘደኛ ነዎት።
የኪነ ጥበቡ ነገር እንዴት ሆነልህ? ማለት ድምፃዊነቱ።
አይ እኔ ድምፃዊ አይደለሁም፣ የግጥምና የዜማ ደራሲ ነኝ።
Wow! እኔ ደራሲዎችን በጣም ነው የማደንቀው። ለምን አትለኝም?
ለምን?
ድሮ ኪነት ሰራ ነበር። የዛን ጊዜ ደግሞ በጣም ደራሲዎች እንዴት እንደሚከበሩ አይቻለሁኝ። ከዛን ጊዜ ጀምሮ ደራሲዎችን አከብራለሁ። አሁንም ድረስ ይኸውልህ እያከበርኩ ነው።
ኪነት ይሰሩ ነበር ማለት ነው?
አዎ ድምፃዊ ነበርኩ። እንደውም ጓደኞቼ ቅጽል ስም አውጥተውልኝ መረዋ ድምጿ መረዋ ድምጿ ነበር የሚሉኝ።
አያደጉ ዘመን።
እና ታዲያ እንዴት የሆነ ነጠላ ነገር አልሞከሩም?
ቤት በኩል ይሰራል ብለህ ነው? ደራሲዎቹ አንተ ካለቀክላቸው ግጥምና ዜማውን አይለቁልህም ነበር።
እንዴት?
ምን እንዴት አለው? አብረሃቸው አሸሸ ገዳሜ ካላልክ፣ በየመሸታ ቤቱ አብረህ ካልዞርክ ቤት በኩል ግጥምና ዜማ ይሰጠዋል ብለህ ነው?
ከባድ ነው በጣም።
አዎ፣ ጾታዊ ትንኮሳው ሲበዛብኝ ሙዚቃውን እርግፍ አድርጌ ትቼ ተጓዳኝ ስራ መስራት ጀመርኩኝ። ቀላል ሰው መስያለሁ።
ማለት ሙዚቃ ቤት ምናምን ከፈቱ?
ለምን ብዬ መረዋ ድምፄን ልጠቀምበት ብዬ አስለቃሽ ሆንኩ እንጂ።
በጣም የሚገርሙ ዘዴኛ ነዎት። ከዘፋኝነት ወደ አልቃሽነት።
አዎ፣ በአጭር ጊዜ ኃይለኛ አስለቃሽ ሆንኩልና በየለቅሶ ቤቱ ዘውድዬ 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 ነበር የሚሉኝ።
የተዋጣሉት አስለቃሽ ነበሩ ማለት ነው።
አይገርምህም?
Hello everybody። እንዴ ፋራስ እንዴት ነህ?
በቃ
ቁጭ በል ቁጭ በል እንዴ ጨርስ እንጂ።
አይ እኔ ልሂድ በቃ።
እንዴ ለምን ጨርስና ትሄዳለህ? ምን ማለት ነው? አሁን እኔ ስገባ ልሂድ ማለት ሌላ ነገር አይመስልብህም?
የለም፣ አንድ የጀመርኳት ግጥምና ዜማ አለች። እሷን እጄ ልቋጫት።
ኧረ ታዲያ ቋጫ ቋጭልኝ፣ እኔ ልሂድ።
እኔ እዛው ቋጫት።
ግድ የለህም።
እና እኔ ልመድብህ።
ኧረ ይለምድበታል። እሺ እንዴት ነው እባክሽ ከአፍላ ጎረምሳ ጋር ምግብ እስከ መቋደስ የሚያደርስ ወዳጅነት የተጀመረው?
ምግብ ብቻዬን አልበላለኝ ና እንብላ አልኩት፣ አብረን በላን። በቃ ይሄ መቀራረብ ነው።
እንዴት ከመቼ ጀምሮ? እንዴ አሜሪካን ሀገር እያለን ለብቻሽ አልነበረ እንዴ ፒዛና በርገሩን የምታሻምጂው?
ፒዛና በርገርን ከፍርፍር ጋር ማን እንዳደረገው?
እንዴ ይለያያሉ?
ፒዛና በርገር ቀለል ያለ ነው። ፍርፍር ደግሞ ያለ ረዳት አይገፋም።
ከበድ ያለ ነው። አዎ አይ ለነገሩ እሱም ብቻ ሳይሆን እኔም ረዳት ያስፈልገኛል እንጂ አይመስልሽም? መቼም አየኋት።
ተራራው ፀሐዩ ደምቆ በጨረቃ አገሬን ስሾፋት አምራና ሸብርቃ በመስኩ ቡቃያው ስራመድ እያልኩኝ ቋቋቋቋቋ እየመሰለኝ ሳንቃ ተራራው ፀሐዩ ደምቆ በጨረቃ
ምንድን ነው?
አገሬን ስሾፋት።
ምንድን ነው?
ምነው ቤቲ፣ ድንገት እኮ ብድን ስል የሆነ የንቅናቄና ሀገራዊ መዝሙር መጣለኝና እሱን ጻፍ ላድርገው ብዬ ነው።
ስንቴ ልንገርህ፣ ድንገት ከእንቅልፌ እየቀሰቀስክ አታባነኝ አላልኩም?
አይ የንቅናቄ ጽሁፍ እኮ ነው፣ ህዝቡ ስለሚጠማ እዚህ ላይ ላፈሰው ከአይምሮዬ እንዳይጠፋብኝ በማሰብ ነው።
ይጥፋ ይጥፋ! የኔ እንቅልፍ ከሚጠፋ የአንተ ግጥምና ዜማ እልም ብሎ ይጥፋ። ማላዘን ከፈለክ ውጭ ወጥተህ ለምን አታላዝንም?
ይጥፋ፣ የንቅናቄ ጽሁፍ ይጥፋ። ህዝቡስ ከኔ ብዕሬን የሚጠብቀው ህዝብስ? ደህና እየፈሰሰ የነበረውን የንቅናቄውን ጽሁፍ አጠፋችብኝ ከኔ ላይ። ደህና እየፈሰሰ ፍሰት ሁሉ እንዴት እንደሚያምር። Shit shit።
እሰይ እንኳን አስጠፋ። እሰይ።
ማፍቀር ብቻ አይደለም ጨርቄን ጥዬ ላብድልሽ ምንም አልቀረኝ። ሴትዮ ፈትቼ እንደማገባሽ ቃል እገባልሻለሁ።
እኔም surprise ላድርግህ፣ አርግዣለሁ።
በደስታ ተብሌቴ፣ የኔ መድኃኒት፣ ልጅነቴ አንቺ ነሽ።
ዋና አባቷ ታብሌት ናት። ተነስ አንተ ተነስ፣ ቅዠታም ቅሌታም ሌባ።
ሌባ ሌባ ገባ።
ማናት እሷ? ታብሌቴ መድኃኒቴ እያልክ የምታቆላምጣት የነበረው?
ተቆለመጥኳት እንዴ?
አቆላመጥኳት እንዴ? ማነች?
ሰይጣን ነች። ጥቁር በጥቁር ለብሳ ወይኔ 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 እንዴት ታስፈራለች!
ምን ሴጣንን ነው እንደዚህ የምታቆላምጠው?
ምን ላድርግ ምን ላድርግ? ሰይፏን ይዛ ጥቁር በጥቁር እንደለበሰች እንዲህ ብላ እንዲህ እያስፈራራች አቆላምጠኝ ትለኛለች።
ይሄ ነገር ተደጋግሟል። አንተ ሰውዬ
ተደጋግሟል እንዴ? እና እየሰማሽ ነው ዝም የምትይኝ? ምን አለበት ብትቀሰቅሽኝ? እንደዚህ ስጨነቅ አንቺን ያስደስትሻል ማለት ነው
ብቀሰቅስ ምን ልታደርግ?
እንዴ? ቁጭ ብዬ እጠብቃታለሁ። አቤት አቤት ክፋት፣ አቤት ክፋት፣ አቤት ክፋት! እንዴት አይነት ሰው ነሽ በእናትሽ! እንደው ይህን ያልተጨነቅ ዝም ይባላል? በቃ አሁን ተራ በተራ እንተኛ።
ምን?
አዎ አሁን አንቺ ተኝና እኔ ቁጭ ብዬ እጠብቃለሁ። አንቺ ስትነሺ ደግሞ እኔ ተኛለሁ። ሁለታችንም ለምንድን ነው በቅዠት ሰላማዊ እንቅልፍ የምናጣው?
ከቤ ምንድነው መዘባረቀው በስተርጅና? ወልደህ ከብደህ በዚህ ዕድሜ ሌላ ሴት አፈቀርኩ ስትል ትንሽ አታፍርም?
ኮሎኔል እኔንም ተረዳኝ፣ ተረዳኝ። በእውኔ አይቀር በህልሜ እየመጣች አሰቃየችኝ። ከመጣሁና ካየኋት ቀን ጀምሮ ከእሷ ውጭ ሌላ ነገር ማሰብ ተሳነኝ እኮ ነው የምልህ። እንዲህ በቃ አፈቀርኳት፣ ወደድኳት እኮ ነው።
ቆይ ዘውዴስ?
አለች፣ አይ ትሄዳለች። እሷ የቅርብ ሩቅ የሆነችብኝ ቤቴ ነች እንጂ በሀሳብ እዚህ ልቤ ውስጥ በአካል እዛ መስተንግዶ ለማንም ወሮ በላ ልታዘዝ እያለች ስትሽቆጠቆጥ ህሊናሽ ውስጥ አጠፋ። እኔ ልሽቆጥቆጥልሽ። እውነቴን ነው ኮሎኔል፣ ንጹህ ፍቅር ነው የያዘኝ።
ቆይ ፍቅር እንደያዘ በምን አወክ?
በብዙ ነገር ነዋ፣ በብዙ ነገር። ዘወትር ባየኋት ቁጥር ሰውነቴ ለሁለት ሲሰነጠቅ ይሰማኛል። ስታልፍ ስታገድም በቀዳዳ ተደብቄ አያትና ከዚህ በፊት ተሰምቶኝ የማያውቀው ደስታ ሰውነቴን ሲያጥለቀልቀው ይሰማኛል። እንደገና ደፈር ብዬ ላነጋግራት ሄድና አጠገቧ ከደረስኩ በኋላ እንደ ሕፃን ልጅ ምላሴ ሲኮላተፍ ይታወቀኛል።
አይ እሱን እንኳን ተወው። እኔን የገረመኝ የቤቱን አክባሪ፣ ለሚስቱ ታማኝ፣ ባህል ወጉን ሀገሩን ወዳድ ከቤ የት እንደገባ ነገር አይገባኝ።
የት ይግባል? እኔ ለጨነቀኝ ጥያቄ መፍትሄ ታመጣለህ ብዬ ስጠይቅህ የኔ የት መግባት ያስጨንቃል አይደል? አሁንም እዛ ያለበት ላይ ቆመሃል ኮሎኔል፣ እዛው ድሮ ላይ ነህ። Update አድርግ ራስህ።
እንደ ቢራቢሮ የሚለውን ያው ገዘፍ ያለ እንስሳ ሳደርገው ቢራቢሮ ከቢራቢሮ ትንሽ ገዘፍ ያለ ዳይናሰር፣ ልክ እንደ ዳይናሰር ፍቅርሽ አይሎብኝ እሳቱን ተፋብኝ። ልክ እንደ ዳይናሰር ፍቅርሽ አይሎብኝ እሳቱን ተፋብኝ። ልክ እንደ ዳይናሰር ፍቅርሽ አይሎብኝ ሳላስበው ድንገት እሳቱን ተፋብኝ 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 ስድብ ነው አቀረሸብኝ ይሻል። ልክ እንደ ዳይናሰር sir yes sir yes sir memory mood ሲመጣልህ የሚጠፋው ነገር እኮ ነው የሚያናደኝ። ቴክኖሎጂ mood ሲመጣ ለሚያያዘው ነገር አለ።
ተቀይረሃል ከቤ።
ምን ከለሬ ነው? ቁመቴ ነው? ክብደቴ ነው? የትኛውን ነው የተቀየርኩት? እንደውም ተው አትምከረኝ ኮሎኔል፣ ይቅርብኝ።
ለምን እንደዚህ አታደርግም?
እንዴት?
አሜሪካን ሁሉ ነገር ግልጽ ነው ትል የለም? አግኝታት ለምን ግልጹን አትነግራት?
እንዴ? ቆይ እስኪ ምን ብዬ ልንገራት?
ወደድኩሽ በላታ።
እንደዚህ ቀለል አድርጌ አይደለ? ልክ አሁን አንተ እንዳልከው ለእኔ ጠጋ ብዬ ቤቴ ወደድኩሽ ልበላት። በእውነት
በቃ ይኸው እኮ ነው። በቃ ትሰማኛለህ? ነገርን ቀለል ካላደረጉት እኮ እረፍት አይገኝ። ቀለል ማድረግ።
ባለፈው ያልከኝ እንትን ሞክሬልህ ነበረ፣ ግን ዲሽታጊና ስለተሰራ ያስፎግርሃል። ስለዚህ በጠፋ እንስሳ ሰርቼልሃለሁ። በዳይኖሶር ለዳይኖሶር መዝፈን አሪፍ አይደለ?
እንዴ ዲሽታ ጊና እንትታው?
አዎ፣ እሱም በቃ ታውኩት።
እንዴ እኔ ከዲሽታ ጊና ውጭ አልሰራም አልኳ እንዴ ባለፈው። ምን ነካ እንዴ? እኔ እኮ እሱ ዘፈን ነው የሚያፈምሰኝ ብዬ ነው የወጣሁት።
መፈመስ ነው የምትፈልገው?
ዝነኛ መሆን ነው የምፈልገው። ንቅንቅ።
እሺ፣ እንደዛ ከሆነ በቃ እንደ ዲሽታ ጊናን ያፈመሰው ህፃን ልጅ ነው። አንተም ሂድና ወልደህና።
እንዴ እየቀለድክ ነው እንዴ? እኔ እኮ የራሴ ግጥምና ዜማ ያለኝ ሰው እኮ ነኝ። ሊስራ ብዬ እኮ ነው የመጣሁት።
አለህ ትልቅ ግጥም?
ትልቅ ግጥም ይዤ እኮ ነው።
እስቲ በለው እስቲ እንስማው።
አንገትሽ ይቆረጥ ይቆረጥ፣ እጅሽም ይቆረጥ ይቆረጥ፣ ዓይንሽም ይቆረጥ ይቆረጥ፣ አፍንጫሽ ይቆረጥ ይቆረጥ፣ ሁሉም ነገር ይቆረጥ። አንቺ ብቻ ሰላም፣ አንቺ ብቻ ጤና። ትልቅ ሀገራዊ ስራ እኮ ነው ያለኝ። ህዝብ ውስጥ የሚገባ ዘፈን ነው ይሄ።
እሺ።
አልወደድከውም?
አንገትሽ ይቆረጥ ምናምን። አንገትህን ሳልቆርጠው ይሄን ስቱዲዮ ለቀህልኝ ውጣ።
እሺ።
ይኸውልህ አሁን ምንድን ነው የምናደርገው መሰለህ? ጥሩ ደብዳቤ እንጽፋለን። ቀን ቀንን እየወለደ በመጣ ቁጥር በስተርጅና ዓይኔን አወረው።
ኮሎኔል፣ ይሄ ነገር በስተርጅና በስተርጅና የምትለው ነገር ሹመት ወይ የትምህርት ደረጃ መሰለህ እንዴ? እባክህ ይኸውልህ፣ ለዘመን ወጣቶች የማይሆን ማውጣው።
ለምን ይወጣል? በመቁረቢያ ሰዓት አይደለም እንዴ ከአንዲት ትንሽ የህፃን ልጅ ጋር ፍቅር ያዘኝ ብለህ መከራ የምታየው?
እኔ የምልህ እድሜውን አይደለም፣ እኔ የማየው አስኳላ ኒውክለሷ የለችም፣ ፍቅር ነው። ፍቅር አያረጅም። ገባ? ምናልባት አዲስ ይሆናል፣ አዲስ ያደርጋል። ስለ ኒውክለሷ ነው ማወራው። እኔ outermost shell ኡን አይደለም ማወራልህ። ገባ? እኔ ራሳችሁ ነው እኮ እዚህ ሀገር በጣም ነው የማዝነው። ለምን በለኝ፣ ራሳችሁን መጀመሪያ ባረጀን በሚል ጭንቅላታችሁን ታሳምናላችሁ። ከዛ አካላዊ እርጅና ይከተላል። አየህ፣ እኔ ማምነው እንዳላረጀው ብቻ ነው። ገና አላረጅም። ሊገርምህ ይችላል። ወደፊትም ከአሁን በኋላ 10 15 ሰው አስረጃለሁ።
ይኸውልህ የአሜሪካን ወጣቶች እኮ ደብዳቤ የሚባል ነገር እኮ አያውቁም።
Of course.
የአሁኑ ወጣቶችም እኮ ደብዳቤ የሚባለውን ነገር ረስተውታል።
እና ምን ይሻላል ነው የምትለው?
የአሁን ወጣቶች የሚያደርጉት ቅምቀማ ቦታ ይገናኙና ይቀመቅማሉ። ፍቅራቸውን አምጥተው ዝርግፍ ያደርጉልሃል።
Okay.
ከተስማሙ ይቀጥላሉ፣ ካልተስማሙ ደግሞ ቻው አከተመ።
Nice ኮሎኔል። በቃ ይሄንንም ሞክሯል።
እኔ የምልሽ ዘውድዬ፣
አንተ የምትለኝ
ለምን አስለቃሽነትን በአዲስ መልክ አትጀምሪም?
አይ አሁን ምን ሟች አለ ብለህ፣ ሟች ድሮ ቀረ፣ እንደ ቀልድም ባድርቆ ቀረ። አይ ጊዜ።
እንደኔ ግን ታሪክ ማስቀጠል ግዴታሽ ይመስለኛል። ማለቴ የአስለቃሽነት እየጠፋ ስለሆነ እንደምንም መታደግ አለብሽ።
እንዴት?
እንዴት ማለት ጥሩ፣ ምን እናደርጋለን መሰለሽ? ዘመናዊ ግጥም እንጽፍለታለን፣ ዘመናዊ አቀናባሪ እንቀጥርለትና ለአልቃሹ በዘመናዊ መንገድ እናደርስለታለን ማለት ነው።
አንተ እውነትህን ነው። አሜሪካኖቹ እኮ ሀዘናቸውን የሚገልጹት በ hip hop እና በ R&B በሚዘፍኑ ሰዎች ነው።
Of course የሚያለቅሰው በአሁኑ ሰዓት በ hip hop።
የሚገርም ነው። ይህችን ነገር እንመሰጥባት።
ምን ነው?
አሹ አንተ እኮ ጥቁር አሜሪካዊ ብትሆን በጣም ነው የምታምረው።
ኧረ እኔ በፍጹም አያምርብኝም።
አሜሪካዊ ብትሆን በጣም ነው የሚያምርብህ።
አይ እኔ ኢትዮጵያዊ ነኝ። በቃ ልሂድ።
ወዴት ነው?
የጀመርኳት ግጥም አለች፣ እሷ ልጄ ልጻፋት። እሺ።
አሎ
አቤት፣
ቤቢዬ፣ ታረስ ሰላም ነሽ?
እንዴት ነህ? አለሁልህ።
አይ አንድ ነገር ላስቸግርሽ፣ ማለቴ ላማክርሽ አስቤ ነበር።
ምን ነበር?
ላግኝሽ?
ጉድ ልንገርሽ፣ ሼባው ላገኝሽ አላለኝ መሰለኝ።
Baby እውነት ታድለሽ ቶሎ አግኟ።
እውነት ማለት
ስሚ፣ ሰውዬ እውነተኛ አፍቃሪ ይመስላል። በዚህ እድሜያቸው እውነተኛ አፍቃሪ ከተማው ላይ አይገኙም። እንዳትሸወጂ።
ምን እያልሽ ነው?
ሀብታም እኮ አያፈቅርም፣ ገላሽን ብቻ ነው የሚፈልገው። ነግሬሻለሁ፣ አትቀልጂ፣ ፍጠኝ።
ዝም በይ። አሹስ?
አሹ አሹ ነው ያልሽው። 3 ዓመት ሙሉ ምን አረገልሽ? ምን ጠቀምሽ? አብረሽው ተንከራተሽ እንጂ ምን አረገልሽ? ምንም። ምን ጠቀመሽ? ምንም አልጠቀመሽም እኮ። ጭራሽ አጉል ግጥምና ዜማ እያለ እንደ ቤት እመቤት ተጎልቶ ምን ጠቀመሽ? እሱ ምን አለበት ከማንም በምትሰበስቢው tip እየተቀለበ ይኖራል። አትቀልጂ፣ ከጊዜው ጋር መራመድ አለብሽ። እሺ።
ቀና ብሎ ያውሩኝ እንጂ እውነቶት ነው።
እውነቴን ነው ቤቲ፣ ከምነግርሽ በላይ አፍቅሬሻለሁ። እውነቴን ነው። ያለኝን ነገር በሙሉ ውሰጂና በቃ እኔ ልብሽን ስጪኝ ብዬ ነው የምለምንሽ። አንቺን ባሰብኩ ቁጥር እስከ ዛሬ ያሳለፍኩት ዘመናት ሁሉ እንዳልኖርኩበት እየቆጠርኩ እንደ እግር እሳት እየለበለበኝ ነው።
እሺ አያልቅሱ።
እሺ ነሽ? Amazing። በጣም አመሰግናለሁ። እውነቴን ነው። እኔ እኮ እንዳየሁሽ መልክሽ እንጂ አበሻ ሁሉ ነገርሽ አሜሪካዊ ነው።
እሺ ማለቴ እንዳያለቅሱ ለማለት ነው።
ለምን አላለቅስም? ለምን አላለቅስም? እምቢ ካልሽኝ ገና ወደፊት እድሜ ልክ ላለቅስ አይደለም። እባክሽ መልስሽን ንገሪኝና ልቤን አሳርፊያት።
ቆይ አላስብበት። ታዲያ ምንድን ነው መጣደፍ?
አልተጣደፍኩም እንዴ? አልተጣደፍኩም። ተጣደፍኩ እንዴ? እንዴ ለምን አጣድፍሻለሁ? አንቺንስ ቢሆን እሺ፣ ግን እባክሽ አስቢበት።
ይኸውልሽ ለእኛ ብለሽ ታፍነሽ ነበር የኖርሽው። አሁን ግን ዘመዶችሽን ጠይቀሽ ከአብሮ አደጎችሽ ጋር ተጫውተሽ እንደፈለግሽ ፈታ ብለሽ ነው ቆየት ብለሽ ነው። እሺ
አመሰግናለሁ እህቴ። እሺ
ለአንቺ ከዚህም በላይ ይገባሻል። ግን ደግሞ በዛው ጭልጥ እንዳትይ ደውይልኝ።
እሺ እህቴ፣ ደህና ሁኚ።
እሺ እሺ፣ በይ ሰላም ግቢ። እሺ። እንዴት ነው ግጥምና ዜማው መጣልህ?
ጨርሻታለሁ። ላሰማሽ።
አዎ።
ነይ ቁጭ በይ። ስራ ላይ እኮ ነው። ምን ታካብጃለሽ? ቁጭ በይ።
ወጣ ብለን ምሳ እየበላን እናውራ።
አሁንማ ስራ ላይ ነኝ። ትንሽ ከጠበከኝ ግን አብረን መውጣት እንችላለን።
የኔ መድኃኒት በእውነት በእውነት እጠብቅሻለሁ።
ነይና ሂሳብሽን ውሰጂ።
አይ ያሟል፣ ተው እባክህ።
ምን ይሄ ህመም አይደለም ብልግና ነው።
ነይ ሂሳብሽን ውሰጂ። ማን ነው?
ምን ማለት ነው? Customer ነው?
ኧረ እባክሽ አንቺ sugar daddy ሽን ስታጫውቺ እኔ በጭብጨባ ማጀብ አለብኝ?
ምን አገባ?
ምን አልሽ?
አዎ ምን አገባ? የወንድ አልጫ።
ምን አገባ ባልቷል።
ከመፎከር በፊት ይኸውልህ ልክ እንደ አሜሪካኖቹ እንደሰለጠነው ህዝብ የለም። ወጣ ብለን እናውራ።
ማን እንደሆንኩ ታውቃለህ? ኬንዶ እባላለሁ። ኬንዶ።
Okay ኬንዶ እንዴት ነሽ? በእናትሽ ደህና ነሽ? መቼም ኢትዮጵያ ውስጥ በልቶ ያደረውም ጦም ያደረውም መፎከር መተርተር መብቱ ነው አይደለም? አሜሪካ ግን ይሄ ነገር አይቻልም።
ምን አሜሪካ አሜሪካ።
ይኸውልህ አለማወቅ እንደዚህ ብለው እዚህ ለምን ባለማወቅ ኩራትህ ራሱ ያስታውቅብሃል። አሜሪካን ምን ያህል ሀያል ሀገር እንደሆነች ብታውቅ ኖሮ ይሄን ንግግር ይኸውልህ public ባለበት ቦታ ሁሉ surveillance የሚባል ካሜራ አለ። የአሜሪካንን ሀያልነት አለማወቅህ ነው እንደሚያናግርህ ገባህ? ስለዚህ እንደ ወንዶቹ ወጥተን እናንተ ብቻ እንመካከራለን። በጭራሽ በጭራሽ።
እንዳትጣላ።
ምን ከዚህ ጋር እጣላለሁ? እናትሽ ይሄ ለመምታት ቦታ ስፈልግ አይመሽም።
ይመሽብኛል፣ ግን መመከር አለበት። ገባሽ? ትንሽ እንደ ድመት ጆሮውን እሽት ማድረግ ይፈልጋል።
አየኸው?
ምን ፎቁና
ወይኔ በእግዚአብሔር ጎዳ።
አዎ እንዳሰበው አይደለም እንጂ ቆርቶኛል። አሁን የት አለ ይታይሻል?
በቃ ይቅርብን፣ እንሂድ። የለም
አይ አይቀርብንም፣ አይቀርብንም እንጂ ተመትቼማ አይቀርብኝም እንጂ እኔ አሁን ቤት ገብቼ በ GPS ያለበት ቦታ ፈልጌ እኔ አይደለሁም እንደነከሌ በድሮን ነው የምነቅለው።
እሺ በለኝ፣ ይቅርብ በእናትህ።
በጭራሽ ነገርኩሽ።
ዋይ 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 ዋይ! የሰው እምባ አያልቅም፣ ፀሐይ ብትጠልቅም እንዲሁ እንደ ዋዛ የሰው እምባ አይደርቅም።
Wow አሪፍ ነው። ትንሽ የሀሳብ መደጋገም አለው፣ ያው እናስተካክለዋለን።
ከስር አነሳውና melody ውን ከላይ እየመታው ስለሚሄድ ብዙም አትረበሽም፣ ችግር የለውም፣ አስተካክለዋለሁ። በነገራችን ላይ የአልቃሽ እጥረት ሀገራችን ላይ ስላለ ይህን ስራ ከሰራ ነው በደንብ አድርገን ሰውን እናስለቅሷለን። ለአንቺም ጥሩ አጋጣሚ ነው የሚሆነው።
እኔ ግን የሆነ የማውቀው ጥቁር አሜሪካዊ እየመሰልከኝ ነው።
ኧረ እባክሽ ዘውድዬ፣ ስንቴ ነው በዚህ ነገር የምንነጋገረው? እኔ ማንንም አልመስልም፣ ራሴን ነው የምመስለው። ተነጋገርን አይደል እንዴ?
እኔ መሰልከኛ።
ወደ ስራ እንግባ። አሁን አየሽ፣ ከስር ነው የሚወጣው ማለት ነው። ዋ በስቲ።
አቦ ተረጋጉ እባካችሁ። እንዴ ፊቴ ስለበለዘ እኮ ይሄን ያህል የከፋ አደጋ ደርሷል ማለት አይደለም።
እንዴ ቢሆንስ አይን አይደለም እንዴ? ቆይ ግን ግጭት ነው ወይስ ሌባ ነው?
ሌባማ አይሆንም።
ምን ነው ቦታው ላይ ነበርኩ አለሽ?
እስቲ በግምት አታሰቃኝ። ትናገር እንደሆነ ተናገር።
እንዴ ምን ያደርግልሻል? ያደርግልሻል ካደረገልሽ ልንገርሽ፣ ይኸውልሽ አንዷን ሴት ለስድስት ሆነው ያንገላቷታል። እንዴ ምን ለምንድን ነው እንደዚህ የምታደርጉት? ተው ስላቸው ጊዜ እምቢ አሉ። ከእኔ ጋር ተከራ ውስጥ ገባን። ስለዚህ ደሜ እየፈላ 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 ሲሄድ ይታወቀኛል።
እንደ ጀበና።
እድሜ ልክሽን ከጀበና ስራ አትወጪ። ምን አለበት ብትሰሚ። ከዛ ጠጋ አልኩና ሳይ ስድስቱም የሉ። ዞር ስል ሰባተኛውን አገኘሁት። እንደምንም እሱ ጋር ስንታገል በእጁ ጨረፈኝና እንደዚህ በለዘ እልሻለሁ።
በጣም አልጎዱህም ማለት?
ኧረ በእናትሽ እንደው በዚህ በቀሰም እጅ አይደለም እኔ በማንም መጎዳ ሰው አይደለሁም። እውነቴን ነው የምልሽ። ከአሜሪካን ሀገር ድረስ ስንቱን ታግለን ነው እዚህ የደረስነው። ገባሽ? ደግሞስ ብጎዳስ ብጎዳ ብሞትስ?
ብሞትስ? ኧረ መሞትን ምን አመጣው?
ያመጣዋል እንጂ ያመጣዋል እንጂ ፍቅር ነዋ። Love። በፍቅር መሞትን የመሰለ ምን ጽድቅ አለ?
አመሰግናለሁ።
እኔ ነኝ የማመሰግነው። ለምን ታመሰግኛለሽ? You are look like Americans girl። በሰዓቷ ተገኝተሽ እዚህ ቦታ ላይ ሳታዛንፊ ቀድመሽ ስለተገኘሽ እኔ ነኝ ላመሰግንሽ የሚገባው። ቢቢ እሺ፣ እንዴት ነው ታዲያ አሰብሽበት?
አዎ አስቤበታለሁ። የፍቅርንም ነገር ጠንቅቄ ያውቀዋለሁ። ስሜትህንም በደንብ ተረድቼዋለሁ። ግን አሁን ባለንበት ሁኔታ ፍቅር መጀመር በጣም ከባድ ነው።
ግድ የለሽም፣ ግድ የለሽም፣ ይገባኛል። ይኸውልሽ እኔና አንቺ የውስጥ ልብ መፈላለጉ ካለ ከዛ በኋላ ሁሉንም ነገር በድብቅ እናደርገዋለን። ይታይሽ እንግዲህ እኔና አንቺ ዓለማችንን እንቀጫለን። ምንም ችግር የለውም።
በድብቅ ከሆነ እሺ፣ እንድትጎዳ አልፈልግም።
ምን ነው ፍቅር?
አይ ትናንትና በተፈጠረው ጸብ ከስራ ስላባረሩኝ ትንሽ ጨንቆኝ ነው።
Wow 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 wow! ታዲያ እኮ የሚያስደስት የሚያስጨበጭብ ነገር ነው
ከስራ አባረሩኝ እኮ ነው እያልኩ ያለሁት።
እኮ ገባኝ። እና ምን ሲቀርብሽ ከዛ ከስራ ባለመባረር ምንድን ነው gain የምታደርጊው ነገር አለ? ግድ የለሽም። በእኔ ልብ ውስጥ ያለውን ፍቅር ወቁ ታይ። ቢከመር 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 የአሁን ገንዘብ ጭድ በይው። ይልቅ ልንገርሽ፣ እኔና አንቺ እንግባባ እንጂ በዶላር ጥባጥቤ ትጫወቲበታለሽ። ነካሽ።
ግን እኮ ወጪ በጣም ብዙ ነው።
የአንቺ ወጪ ይሄን ያህል ያሳስባል? እኔ እስከ መጨረሻው ከጎንሽ አለሁ። ምንም የሚቸግርሽ ነገር የእነሱ የሚከፍሉ ስታዩ ይኸውልሽ፣ አሁን ይሄ ችግር ሊሆን የሚችለው ደግሞ ይሄ ባልተብዬ የለም እሱ የት ወጣሽ የት ገባሽ እንዳይልሽ ስራውን ለቀቅኩ አትበይ። እሱን አድርጊ እንጂ ሌላው ምንም የሚያሳስብ ነገር የለም።
እሺ፣ ግን እንዴት እና የት ነው የምናሳልፈው?
ግድ የለሽም። እሱን ለእኔ ምንም እኔ ያለሁ እኔ ከጎንሽ ነኝ።
ብዙ አሉ የተባሉ ገጣሚና ደራሲዎች ጋር ሄጄ ነበረ። ግን ግጥሙን ሲያዩት ትንሽ ሀሳቡ ራቀባቸው መሰለኝ፣ ሊደፍሩት አልቻሉ።
ያው ይገርምሻል፣ ሰው እኮ እንደሚታወቀው ነው። ትንሽ ሀሳቡ ከፍ ካለ አይሰማም።
እስከ መቼ ነው ህዝቡ ሀሳቡ ከፍ ያለ ሙዚቃ ያዳምጥም እያለ ወደ ህዝቡ ወርደ የምንሰራው? ህዝቡ ከመጣ ይምጣ፣ ካልመጣ ጥሎ መሄድ።
ፓ ፓ ፓ ፓ እንዳንቺ አይነት ባለብዙ ሀሳብ ነገሮችን በጥልቀት የሚያዩ ትንሽ ቢኖሩ ኢትዮጵያ ሀገራችን በቅርብ ጊዜ ትለወጥ ነበር።
በበግ ከሚመራ የአንበሳ መንጋ በአንበሳ የሚመራ የበግ መንጋ እጅጉን የተሻለ ነው።
Wow!
እችን ሀገር ለመቀየር አንድ ሰው በቂ ነው።
Wow! በደንብ ተበቂያለሽ። በደንብ መለወጥን በራሴ ያየሁት ወዝ እንዳለኝ ታዋቂ ዩኒቨርሲቲ ውስጥ ነው የገባሁት።
ከ12ቱ ግጥሞቼ ሁለቱን ግጥሞች ይዤ መጥቻለሁ። በደንብ ተረድተህ እንደምትሰራው ተስፋ አድርጋለሁ።
አፍስሻቸው።
እኩል አፍቅሬ ይላል ግጥሜ። ይህን ሙዚቃ የሰራሁት በዓለም ላይ ለሚገኙ ሴት እህቶቼ ነው። ብዙ ጊዜ ሴቶች ወንድ አላምንም፣ ህይወት በቃኝ፣ ተጎዳው ምናምን የሚሉት ፍቅራቸውን ከወንድ እኩል ባለማድረጋቸው ነው። ለዛ ነው እኩል አፍቅሬ በሚል የመጣሁት።
እኩል አፍቅሬ። እሺ።
እኩል አፍቅሬ ስትወደኝ ስወድ፣ ስጠላኝ ምጠላ፣ እኩል አፍቅሬ ነው የለው መበላለጥ። እህት ሆይ ስሚኝ እባክሽ ተረጂኝ፣ ፍቅርሽ እኩል ይሁን ከዛ ምን ይሁን፣ ልምጣ ሲልሽ መተሽ ልሂድ ሲል ምቀድሚው እኩል ከሆነ ነው በፍቅር ካልበለጥሽ ይላል።
ፓ አቦወለድ የሆነ ግጥም ነው ያነበብሽልኝ። አቦወለድ፣ በእውነት አቦወለድ። ምን አይነት ተአምረኛ ሴት ነሽ! በእርግጠኝነት ተአምር ራሱ ወይ ተአምር እያለ ይገርምሻል። ይሄ ሙዚቃሽ ህዝብ ውስጥ ከገባ ለእያንዳንዷ ሴት መድኃኒት ኪኒን ነው የምትሆኚው። ኪኒኔ በእውነት በእውነት ግጥሙ ከአቅሜ በላይ ስለሆነብኝ እደግመዋለሁ።
ሁለተኛው ግጥሜ ደግሞ ወጣትነት ይላል። ወጣትነት ወጣ።
ትነት ትነት ወጣ። አይግጥም አይግጥም። እንዴት አድርጋ ነው አያይዛ ያወጣችው? እባክህ በወጣትነቴ በዚህ fire እድሜ ምንም ቢል አይገርመኝ። አዳሜ አዳሜ ሜሜሜ ሜሜሜ በወጣትነቴ ምንም ቢል
ኡፍ! እስኪ አሁን እንኳን ልረፍበት፣ ዝም በል።
ጂቢቲ ሰምተሽዋል? ግን የዚህን ግጥም ርቀትና ጥልቀትና ምዝረት በጣም እኮ የሚገርም ግጥም ነው። በጣም እንዴት አድርጋ ነው የጻፈችው አምሳ አለቃ?
የትኛው ግጥም? ይሄ ወጣትነት fire ምናምን የሚለው ነው ወይስ ሌላ አለ?
Yes.
ስድ ንባብ ነው ወይስ ግጥም?
ተይ ተይ ቤቲ ተይ፣ ይሄ ዘፈን ወጥቶ አገሩን ድብልቅልቁን ካወጣው በኋላ አንገትሽን እንዳትደፊ። ተይ ቤቲ ተይ። ፈላስፋና ሀያሲ፣ ሀያሲና ገጣሚ፣ ገጣሚና ድምፃዊ ሀምሳ አለቃ እንድትናገሪብኝ አልፈልግም።
ማናት ደግሞ ሰው ሁሌ የምታቆለጳጵሳት? እንደው ይቺ የምታቆለጳጵሳትን ሴት ባወቅኳት።
እሱን ሙዚቃው ከወጣ በኋላ ከህዝቡ እኩል ድብልቅልቁ ሲወጣ ትሰሚያለሽ። ከህዝብ ተግባባን?
አሹ ምንድነው እንደዚህ የጠፋኸው? ስራ ተጀምሮ እንደዚህ ይጠፋል?
አይ ድንገት ነው የሆነ ከባድ ስራ ገጥሞኝ ነው። ያው ያ የአልበም ነገር ይገባሽ የለ?
የእኛ ቀላል ስራ ነው ማለት ነው።
ኧረ እንደሱ ማለት አይደለም። ያው የአጋጣሚ ጉዳይ ሆኖ ነው።
በልሻ አትቀልድ። ስራ ስራ ነው።
እሺ እሺ፣
አትጥፋ።
የግጥሜ ርዕስ ያሻሽን ይላል።
ያሻሽ እሺ፣ እንዳሻሽ
ጨፍሪ ጨፍሪ ለዚህ ለማይሞላ ለጎደለ ኑሮ በደንብ ጨፍሪበት ይጣልሽ አዙሮ አዙሮ ቢጥልሽ መች ወድቀሽ ልትቀሪ መነሳትሽ ላይቀር ሳታፍሪ ጨፍሪ። ያሻሽን ያሻሽን አድርጊ በራስሽ እንጂ በሰው ቀን አታድጊ።
Very nice.
እንዴት እንብልሽ፣ እንዴት ፈሰሰልሽ። ጥበብ እኮ አንዳንዴ መውደቂያዋን አታውቅም።
ቀጣይ ግጥሜ ስለ እናትነት ነው።
እናት ነው።
ትንሽ ስሜቱ ከበድ ያለ ነው። እናት ሆስፒታል አልጋ ላይ ጩኸት በረከተ፣ በየቤቱ ያለች ሴት ስቃይዋ ወንድ ተመለከተ። እየሰማን እየወረደ እንባ ስቃይ በቁማ የእናትን አበሳ መባል ይነሳት ወይ አንቺ ነሽ አንበሳ። አይዞሽ እናት አለ ህመምን አትፍሪ፣ ስቃይን አትፍሪ ነውና አዲሱ ልጅሽን ልትሰሪ። በይ በደንብ እሪ በይ ጩኸትሽ ይሰማ እስክትባይ እማ ህመሙ ቢያምሽ ቢበዛም ስቃይሽ።
አይዞህ በቃ አይዞህ፣ ከዚህ በላይ ሰውን አስለቅሰዋል። በጣም በጣም እናት አይዞህ። ተው ተው ተው። ትልቅ ዜማ የሚፈልግ ስራ ነው። አሁኑ ነው ማስለቅሰው ሰው፣ አሁኑ ነው ማስለቅሰው።
እስቲ እንስማት
ልበላት። እሺ እኔ ከበሮ ነው ዜማ የሚመጣልኝ፣ በከበሮ ነው ዜማ የሚመጣልኝና አትግባብኝ። ሆስፒታል አልጋ ላይ ጩኸት በረከተ፣ በየቤቱ ያለ ወንድ የሴትን ስቃይ ተመለከተ፣ ሰማን ጩኸት እየወረደ እምባ፣ በየቤቱ አየን እናት ስታነባ። ይሄ ነው የምንለው። ትራጀዲ ነገር አለው አይደል? አዎ።
ሳከብር ተከበር። እሺ።
እሺ እመቤቴ፣ እኔ ሲያከብሩኝ ተከብሬ ሲሰድቡኝ ተሰድቤ አንገቴን ደፍቼ የምኖር ሰው ነኝ አይደል?
አንተን አንገትህን ደፍተህ የምትኖረው? አንተ በስተርጅና እንኳን አንገትህን ደፍተህ ልትኖር ደረትህን ነፍተህ አናፍተህ ነው የምትኖረው።
እኔ እኮ አሁን ይሄን ሁሉ ዙሪያ ጥምጥም የምትሄጂው ምን አድርግ ለማለት ፈልገሽ ነው? ዙሪያሽ እስቲ ንገሪኝ።
እንደ ዋዛ የተውኩትን ነገር አሁን አስለቃሽነትን እንደ አዲስ አቀናብሬ ለለቀስተኛ ላቀርብ ነው።
እኔ አልገባኝም። ምን ማለት ነው?
ማስለቀሻ የሚሆን ነጠላ ዜማ ልለቅ ነው።
እንዴት አይነት ነገር ነው? አንቺ ነሽ የምታለቅሽው ወይስ ሰውን ነው የምታስለቅሽው?
ራሴው አልቅሼ ሙያዬን ለትውልድ ማስተላለፍ ፈልጋለሁ።
ምንድን ነው የምታስተላልፊው? ለቅሶውን ነው ለትውልድ ቅርስ ብለሽ የምታስተላልፊው?
አዎ፣ ለካ ድሮ ዘፋኝ ብቻ አይደለም አልቃሽም አስለቃሽም አለ ብለው ያመሰግኑኛል።
ወይ ታሪክ! እንዲህ ነው እብደት ማለት እናቴ። ቆይ እንዴት ነው ለቅሶ ባለበት ቦታ ሁሉ እየሄድሽ ይሄንን የሰራሁት ሲዲ ነው ግዙኝ እያልሽ የለቅሶውን ዜማ ልትሸጪ ነው ወይስ live እንደ ባንድ ለቅሶ ያለበት ቦታ እየሄድሽ ልትሰሪ ነው?
አልገባህም። የትም መሄድ አይጠበቅብኝም። እዚሁ ቁጭ ብዬ በዘመናዊ መልክ አቀናብሬ ለሀዘንተኛው በየቤቱ እንዲደርሰው አድርጋለሁ።
ወይ ጉድ! ክሊፕም አለው?
አዎ።
ማንን ገለሽ ነው ክሊፕ የምትሰሪው? ቅንብሩስ?
ክሊፕ እንኳን ትንሽ ሊከብድ ይችላል። ቅንብሩ ግን ችግር የለውም። በታዋቂ አቀናባሪዎች ተከፍሎ ይሰራል።
አሃ፣ ለቅሶም ያቀናብራሉ ማለት ነው።
ምን ችግር አለው? ስራቸው አይደል?
በዚህ አይነት የአራስ ልጅም ለቅሶ ያቀናብራሉ ማለት ነው።
ተከፍሏቸው ያቀናብራሉ። ለማንኛውም ላሳውቀ ብዬ ነው።
ለነገሩ እዛው ስቱዲዮአቸው እየሄድሽ የሚያቀናብሩልሽ ከሆነ እኔ ደስ ይለኛል። ምንም ችግር የለብኝም።
እንዴት ቀለል አደረከው?
አንደኛው ከአንቺ ጋር መከራከሩና መነጋገሩ ምንም ስምምነት መፍጠር አንችልም አይደለም። ሁለተኛ ደግሞ ልንገርሽ አይደል፣ እኔም እግዚአብሔር የተመሰገነ ይሁን በፊት ሰራበት የነበረው ክሊኒክ መተህ ስራህን ቀጥል ስላሉኝ ስራዬን ልጀምር ነው። በሁለቱ ምክንያት ነው።
ጎሽ፣ የመቀመጥ ሪከርድ ከምትሰብር ከቤ ስራህን ስራ ጎበስ።
ከቤ አልሽ አይደለም? አዎ ሰምቻለሁ። ግን እንዴት ነው በእኔ ስራ መያዥ ምን ነው ፈነጠሽ?
ኧረ እኔ በነጠላዬ ነው የፈነጠስኩት።
በነጠላው የለቅሶ ዜማሽ። አይ ምኞት፣ አይ ምኞት፣ ለቅሶ መናኛ ነሽ እንደው።
ወዴት ነው?
ሙዚቀኛዋን ስለቀጠርኳት በዛውም አንቺን ልሸኝሽ ብዬ ነው።
እኔ አልፈልግማ፣ ራሴ እሄዳለሁ።
ምን ተገኘ ነው? እስከ ዛሬ ድረስ ካልሸኘኸኝ ትይኛል ነበር። እንዴ አሁን ምን ተገኘ?
አልፈልግማ።
ተቀይረሻል በጣም።
ብቀየርስ ምን ይገርማል? ሰው ሆኖ ማይቀየር አለ?
ደግሞ እንኳን ተቀየርኩ፣ ደግ አደረግኩ። ለዚህ ሁሉ መቀየሬ ምክንያት ደግሞ አንተ ነህ። ታውቀኛለህ ምን አይነት ሰው እንደነበርኩ።
ደግሞ ምን አደረኩ?
ምን አረኩሽ? አታፍርም እንዴ ምን አረኩሽ ስትል? ጠብ ላይ ነገር ዘፈን፣ ግጥም፣ ዜማ እያልክ ስንት ጊዜን ፈጀህብኝ። እኔም እኮ ሴት ነኝ፣ እንደ ጓደኞቼ መቀየር መልበስ ያምረኛል።
ይኸውልሽ አንቺ እንደፈለግሽ መናገር ትችያለሽ። እኔ ግን በዚህ ስራ ተቀይሬ ያሳይሻለሁ። እመኚኝ፣ በዚህ ስራ ተቀይሬ ህይወታችንን እንቀይረዋለን። እኔን እመኚኝ።
የፈለግከው መሆን ትችላለህ። በጣም ይቅርታ ቤቢዬ፣ በጥበቃ ገደልኩ አይደል?
እኔ በጥበቃ አልሞትም። እኔ የምሞተው በአንቺ የፍቅር ረሃብ ብቻ ነው።
አሹ እኮ ነው ካልሸኞሽ ብሎ ግግም አላል።
ቤት አሁን እሱም ባል ነው የሌለው።
እና ምን ነው?
ምን ባል ነው ይሄ? ባልቴት ነው እንጂ። እሺ ምን አልሽው?
አይ እኔማ እምቢ ብዬ ሸወድኩት።
ብራቮ። በነገራችን ላይ ሴትዮዋም ይኸው የለቅሶ ዜማ ካልሰራው ብላ ዱብንቅ እያለች ነው።
እንዴት?
ምን እንዴት አለው? ከአሁን በኋላ ማንም ሲሞት ይኸውልሽ ይሄ አስለቃሽ አልቃሽ ብሎ ነገር የለም። የዘውዴን ዜማ አንጡ አንጡ ይባላል፣ እሱ ይከተታል። እየተለቀሰ በእሷ ዘፈን እንግዲህ ቀበርና እንመለሳለን።
እና ምን አልካት?
ይሄ አጋጣሚ ተገኝቶ ነው እሺ ነው የሚባለው። እሷና እሱ ለቅሶ ጋር አቀናባሪው ጋር እያሉ ሲሄዱልን እኔና አንቺ በነፃነት ቤታችን።
የሆስፒታል አልጋ ላይ ጨዋት በረከተ፣ በየቤቱ ያለ ወንድ የሴቶችን ስቃይ እየሰማን ጩኸት እየወረደ እንባ ስቃይ በቆሙ ተየናየነው የእናትን እንባ እንደ ቧንቧ ባምባምባ እህ የምትለው አንድ የማያስገቧት more ህዝቡ እንዲያለቅስ ነው። አበሻ ሲያለቅስ እህ ስለሚል ብዙ ነገር ላይ እህ ይላል አበሻ እና ለዛ ነው በደንብ ሲወጣ ደግሞ ሰውን እናስለቅሳለን። አይዞሽ no አትዘኝ። አሁን
እውነተኛ የጥበብ ስራ ወደ ውስጥ ለማስገባት ሰከንድ አይፈጅብህም። ይህን ግን ወደ ውስጤ ለማስገባት ጭራሽ አልቻልኩም።
እንዴት
በጣም ይቅርታ። ለስራው ጥራት ሲባል በግልጽ መነጋገር አለብን። አንተም ስራውም ግልጽ አይደላችሁ።
ማለት?
ማለትማ ሰራው ያልከው ዜማ ከግጥሙ ጋር የብርሃንና የጨለማ ልዩነት አላቸው። በግልጽ አማርኛ ሰራው ያልከው ዜማ ግጥሙ ላይ ሊደርስ አልቻለም። ጠንካራ ግጥም ጠንካራ ዜማ ያስፈልገዋል። ግልጽ ነኝ?
አሃ ሀሳብሽ ገባኝ። ዜማው ትንሽ ጠንከር ይበል ማለት ነው።
ትንሽ አይደለም፣ በደንብ ጠንከር ማለት አለበት። ለማንኛውም አንድ እድል ሰጥቼሃለሁ።
شكرا حبيبتي። የሚገርም ጆሮ፣ ገና ከመስማቷ የዜማውን ደካማነት ተረዳችው። ሰራላታለሁ ለዚች አቦች ሴትዮ በእናት ምንድን ነው ችላ ሲሏት አይገባትም እንዴ? እንዴ Hello፣
አሹ ምን ነካ? ጎበዝ ትመስለኝ ነበር። እኔ እንደዚህ ስራ ጀምሮ ማቆም አልወድም። እሺ፣ ሽንፈት ነው የሚመስለኝ።
አውቃለሁ፣ ግን የእርሶ ስራ ትንሽ ዜማውን ማርቀቅ ስላለብኝ ነው። ትንሽ ዜማው ላይ ያቆያል፣ ለዛ ነው።
ምንድን ነው ጊዜ የሚፈልገው? አልቅሶ ማስለቀስ ነው የዚህን ያህል የሚከብደው? ደግሞ በዛ ላይ ልምድ አለኝ አግዝሃለሁ ብያለሁ።
በቃ እሺ፣ አሁን እጨርሰዋለሁ።
በል አሁን ቶሎ ና፣ እጠብቅሃለሁ።
እሺ እሺ። ምን አድርግ ነው የምትለኝ? እሺ ሴትዮ እሰራላታለሁ። ናና 10 ጊዜ ናና ከረሜላ አደረገች። ልሂድ በቃ።
በል እስቲ ና ቁጭ በል። ምንድን ነው? ምን ሆነህ ነው? ምንድን ነው የሆንከው? እስቲ ንገረኝ።
ትንሽ ይከብዳል። ደደብ ነው
ደደብ ምን ማለት ነው? ደደብ ነው ማለት?
ማለቴ ምንም አይረባም፣ አይሰማም፣ አይለማም፣ ምንም already dead።
ውይ በሞትኩት። እሱ ነው እንደ የሚያስጨንቅህ? እኔ እኮ ሚስትህን ምንድን ነው የሚያመናቅራት እያልኩኝ፣ ይሄ ነው እንዴ ለካ ችግሩ። የማይሰማ የማይለማ ነው አቅፋ የምተኛው። ለካ አይቀጡ ቅጣት እየተቀጣች ነው። አይ እውነት አዘንኩላት። ሕክምና አልጀመርክም?
ኧረ በሕክምና የሚሆን ነገር አይደለም።
እንደውም በዚህ ዙሪያ የሚሰሩ የባህል ሐኪም አሉ። እዛ ይዤ እሄዳለሁኝ እኔ።
አይ ይቅር፣ ባህል ሕክምናም አይሆንም፣ ቢቀር ነው የሚሻለው። ይተኛ።
በደንብ ነው የሚሆነው። አንተን የመሰለ ልጅ ማስተሰቃይ እኔ እያየሁኝ ዝም አልልህም። እኔ ወስጄ አድንሃለሁ።
በጣም ነው የማመሰግነው። በእውነት እርስዎ በጣም ጥሩ ሰው ነዎት፣ ግን ልፋት ነው የሚሆንቦት። ዝም ብሎ ይተኛ አይነሳም።
ይሄ ምንም ምስጋና የሚያስፈልገው አይደለም። መጀመሪያ የደደበው ስራ ይጀምርና ከዛ በኋላ እንመሰጋገናለን።
ነው።
ባይሆን ሰርተህ ትከፍላለህ።
ቤቲ ነች።
እንዴ ምን ያመላልሳል?
መመላለስ ቤት አይደለም እንዴ?
ሳትደውልልኝ ዝም ብለህ ዘው ትላለህ።
የኔ ቴጌ ደግሞ ደውዬም አስፈቅጄ ልምጣ።
ኧረ እኔ ነገሩን አትቀይረውም። እኔ ከምትመላለስ የማቀብልህ ነገር ካለ ብዬ ነው።
ምን ታቀብኛለሽ አንቺ? ነገር አካባቢ ነሽ። ነገርን ተቀባይ አቀባቢ አንቺ። እናቴ እኔ የምለው ይሄ ዘበኝነት እስከ እንስሳ ነው።
ምን የሚሉት ነው በቀን 10 ጊዜ ልብስ መቀየር?
በቃ ቀየርኳ። የታደለ ራሱን ይቀይራል። ልብስ መቀየር ይገርምሻል።
አይመጡም ማንም የለም ብለሽኛል ነበረ እንዴ?
እኔ ምን አውቃለሁ? መቼ ነገረኝ?
እግዚአብሔር ነው ያተረፈኝ። ለማንኛውም
አንተ ስለ ራስህ አውራ።
ቤትዬ አንቺ እኮ ለእኔ ግሉኮሴ ማለት እኮ ነሽ።
ሌላስ?
ሌላ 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 ቫይታሚን A B C D E F G እስከ ቫይታሚን Z ድረስ ያለሽ ነሽ። እውነቴን ነው የምልሽ። በእውነት እንደ ዛሬ ተደስቼ አላውቅም። ይህች ቀን በህይወቴ ውስጥ የመጀመሪያም የመጨረሻም የደስታ ቀኔ እንደሆነች ነው የሚሰማኝ። ቤትዬ ለምን አልጋ ይሻለው እዛ ሄደን ወደ ልጅነት ያትመልሽኝ።
ምን አስቸኮለ ደግሞ? የማይረሳ ጉዳይ ልታስረሳኝ እንዳትሞክር።
No no no፣ አልረሳም። እንዴት እረሳለሁ? ይኸው ንፉግ የሆነ ኔትወርካችሁ እምቢ ካላለ በስተቀር ቃሌንማ ቃሌ ነው። ገባ። እድለኛ ነሽ ዛሬ ተሳካላችሁ። አንቺ አዎ፣ እንደዚህ ነው።
Thank you። ከምንም በላይ ለቃል ታማኝ እንድትሆንልኝ እንጂ እኔ ገንዘብ ምናምን ፈልጌ አይደለም።
No no no, don't worry። እንዴ ምን ለምን ትሳቂያለሽ? አትሳቂቂ። የአንቺ ማለት እኔ፣ እኔ ማለት እኮ አንቺ ነው።
እሺ።
ቤትዬ please እባክሽ እንግባና ወደ ልጅነት ይመልሽ።
ከተረጋጋህ አይደለም ወደ ልጅነት ህይወትህን ሀሁ ብዬ አስጀምርሃለሁ።
ህይወቴን አይደለም ትምህርቴንም ከአሁን ብታስጀምሪኝ ደስታውን አልችለውም።
አንተን ደስ ይበልህ እንጂ ከራስነትህም ቢሆን አስጀምርሃለሁ።
Thank you።
ይሄ ከፍየል ሽንት ከሬትና ከቁልቋል ጁስ ተቀምሞ የተሰራ ፍቱን መድኃኒት። ይሄ መድኃኒት ስንፈትህን አስወግዶ ኃይለኛ ካላረገ የከፈላችሁኝን ገንዘብ እኔ እመልስላችኋለሁ።
እሺ ዶክተር እንሂድ። እሺ
ቀጣዩ ጥሩት።
እሺ። ቆቄ መሰለህ ዶክተር።
ነይ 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 ነይ፣ ምን ችግር አለ? ቁጭ በይ።
ቤቢዬ ግን ሴትዮዋ ቢመጡስ?
አይ ኧረ አትመጣም እሷ እናቴ። አንዴ ማላዘኗን ከጀመረች እዛ ስቱዲዮ ቤቷም ትዝ አይላት። አይዞሽ relax አድርጊ።
ቆይ ግን እንዴት ነው የተዋወቃችሁት?
ውይ ዳሌዋ፣ ውይ እኔ አልዋሽሽም፣ ዳሌዋ በስመ አብ። አቤት ዳሌ፣ አቤት ዳሌ፣ ዳሌ ሲሉ ዳሌ መሰለሽ እንዴ? ውይ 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 ውይ፣ አቤት ዳሌ፣ አቤት ዳሌ። ይኸውልሽ እኔ በፊት የምሰራው የሕክምና ሙያ ላይ ነበርኩኝ እና አንድ ጊዜ ክሊኒክ መጣችና መርፌ ወጋኝ አለች። አራት ነው የታዘዘላት፣ ግን እኔ ዳሌዋን ሳየው በቃ ተብረከረኩ ነው የምልሽ። ከዛልሽ አራቱን ጨርሼ ሌላ ስምንት የልጅ በሽታ አልቀረኝም። ምክንያት እየፈጠርኩ ዘገና ፖሊዮ ትክትክ የልጅነት ልምሻ 12 መርፌ አልወጋኋትም። ለካ በመሀል አንድ የፍቅር መርፌ ወግቻታለሁ። በተሯ ደግሞ እሷ ከነፈች።
አሁንስ?
አይ አሁንም ምን እንደ ገብስሽ ታርጊያት shapeless አይደለች እንዴ?
እውነቴን ነው። አሁን መድኃኒዓለም ይመስገነው፣ ክብሩ ይስፋ። አንቺን ጣለልኝ እኔ ፍቅር አንቺን
ዋ ዛሬ ምሳ ብቻ ነው
በቃ ሌላ ምን አለ? መሳም ብቻ።
ሚስት በጣም ነው ያሳዘነች።
እንዴት?
ምንም አይሰራ አልጋ አቅፋ እየተኛች።
ያንቺ ሼባው
ሽማግሌው ቀላል ሰው አድርገዋል። መቼ አስተኛኝ ነበረ በፊት ብታይ እኮ አምጪ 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 ሲለኝ ነበር የሚያድረው። አሁን እኮ ስለማንስማማ ነው።
እና ለምን አትስማሚ?
ያው እድሜያችንም ጨመረ፣ ከተጋባን ረጅም ጊዜ ነው የሆነን፣ ወጣቶች ማየት ጀመረ። አሁን በተለይ ከአሜሪካን ከመጣን በኋላ ደግሞ ጸባዩ ተቀይሯል ብታየው።
ልጅ አልወለዳችሁም?
ኧረ ወልደናል። ሁለት ትልልቅ ልጆች አሉን እኮ ቆንጆ ቆንጆ ልጆች።
እንዴት ተዋወቃችሁ?
አንድ ለቅሶ ላይ ሳስለቅሳየኝ ድምፅሽ ያምራል አለ። በቃ ጠብ አደረኩት እላለሁ።
አልቅሰሽ አስለቀሽው።
አዎ ቀላል ሰው መስያለሁ።
በጣም ቆንጆ ታሪክ ነው የነገርሽ።
እንዴ? ምን እያደረግክ ነው?
ምን አደረኩ?
በሀሳብ አጣጣምከኝ እኮ።
ምን ላድርግ ወልጄ መሰለሽ? አጣጥማት አጣጥማት ይለኛል።
ቤቢዬ ደግሞ ቻል አድርገው እንጂ።
አልችላለ አልችላልን።
ማነው?
መጣሽ? አይዞሽ አይዞሽ አይዞሽ። ወደዚህ
እንዴ ምንድን ነው አቋቋመ?
እንዴት ነው? ምን ነው ደግሞ አቋቋም መቆጣጠር ፈለግሽ? ምንድን ነው አንቺ ነዝናዛ ሆነሽ የአሮጊት መስል ምን ትነዛነዛለሽ?
ምን ይመስላል ጉሬዛ።
ጉሬዛ ዘመዶችሽን ቀድመሽ ጠራሻቸው። ማን ልበልሽ ታዲያ? የኔሽ ኮኮ
አንተ ትልቅ ሰው አይደለህም? አትከበርም?
ማ እኔ ከቤ ገና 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 የአንቺ አይነት አንድ 30 አስረጃለሁ። አንድ ፍሬ ልጅ ነኝ።
ጥሩ። እስቲ ማን እንደሆነ ትንሽ ልጅ አሁን እናያለን።
አይቶ ማመን እናያለን።
ቆይ ቆይ ቆይ፣
ቀስ አድርገህ
ምን ሆነሽ ነው?
ወድቄ ነው።
ቆይ ቆይ እንጂ ቆይ እንጂ አታስመስይ።
ቀስ በል
እና ቀን እኮ ስራ ቦታ ሄጄ መልቀቅሽን ሰማሁ።
እንዴ። አሞኝ ሌላ ነገር ትጠይቀኛለህ እንዴ? ስድን አይደርስም ደግሞ እንዳትጨነቅ ብዬ ነው። እሺ አልነገርኩም።
አለዛ ነው በቃ አሁን እረፍት አድርጊበት።
እሺ
ምንድን ነው ከፎቅ ላይ ነው እንደ የወረወሩሽ?
አታሟርትብኝ። ምታሸኝ ከሆነ ሸኝ።
አሽሻለሁ የኔ ፍቅር። ዛሬ ህመም ላይ ስለሆንሽ እንዴት እንዴት ይሻልሽ ነው።
ወይኔ ቀስ በል።
ምኑ ነው?
አንዴ ምን ሆናችሁ ብዬ ነው ለቅሶ ሰምቼ።
እግሯን እያሸዋት ነው። አላለቀሰችም፣ አቃሰተች እንጂ
ምን ሆነሽ ነው እናቴ?
ወድቃ ነው።
እሷን ነው የጠየቅኩት።
እኔ ማለት እሷ፣ እሷ ማለት እኔ አንድ እኮ ነን አይደል?
ትንሽ ቆይተህ ደግሞ በባልና ሚስት አንድ ባህር ይቀዳል፣ ግራ ጎኔ ነሽ ምናምን ልትለኝ ነው?
መብቴ ነው ብልስ ባለቤቴ አይደለች እንዴ? መብቴ ነው።
እኔ ባለቤት ነች አልኩ እንዴ?
እኔ የምለው እሷን ለመጠየቅ ነው ወይስ እኔ ጋር ለመጨቃጨቅ ነው የመጡት እዚህ?
እንዴ ልጠይቅስ ብመጣ ብቻ አስጠየቀኝ። አፋፌን አልከኝ እኮ።
እንዴ አንቺ ቤቲ ምን ሆናችሁ ነው?
ምንም ማዘር፣ ትንሽ ወድቄ ነው።
ብዙ ተጎዳሽ?
አይ ትንሽ ነው ተርፋለች።
ለምን ታስነካኪያለሽ? ውልቃትም ስብራትም እኮ ያለሙያተኛ ጉዳት ያመጣል።
እንዴ እውነቷን ነው፣ እውነቷን ነው። የማታውቀውን ነገር መነካካት ማበላሸት ማለት ነው።
እሱን ለሙያተኛ ተውለት። ይልቁን የማታውቀውን ነካክተህ እግሯ እንዳታዛባባት።
አያያዝ ራሱ ደስ አይልም። እግሯ እንዳታበላሽ።
ጉዳቱ ብዙ ከሆነ ወጌሻ ጋር አትሄጂም ቤትዬ?
ቀላል ነው፣ ቀላል ነው። እሺ።
እሺ በይ፣ ቀላሉን ያድርግልሽ።
እሺ እሺ
አይዞሽ እናት፣ እግዚአብሔር ይማርሽ። አይዞሽ።
አይዞሽ አይዞሽ።
እሺ እሺ እሺ።
አሹ፣ እንደዚህ አይነት ሰው መሆንን ባውቅ ኖሮ እኔ ከአንተ ጋር ስራ አልጀምርም ነበር።
እኔ እኮ ጨርሼዋለሁ።
ታዲያ ከጨረስከው አሰማኛ። ደግሞ ለምንድነው መድኃኒትህን ያልወሰድከው? ዛሬ መጀመር አለብህ እኮ። እንዴ፣ ትቀልዳለህ እንዴ? ምን ሆነህ ነው እስካሁን ዝም ያልከው? አንተ እንደሆንክ ቸልተኛ ነህ። እኔ ራሴ እንዳስጀመርኩ እየተከታተልኩ አስጨርሰሃለሁ።
ኧረ ሰውየው የሚቀባ ነው ያለኝ አይደለ?
አይደለም የሚጠጣ ነው። በል ጠጣ።
በቃ ትንሽ ነገር ነው ያስተካከልኩት። የሰጠውሽን sample ግቢውና ጥያቄ ነው እናስተካክለዋለን። እሺ።
ወንድሜ ወንድሜ አለሜ፣ በ90 ዓመት አጥሮ ያንተ እድሜ፣ ወንድሜ አልድንም እኔም ማታክሜ፣ ወንድሜ ወንድሜ ሜ ሜ ሜ አለሜ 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 ስምህ ተቀይሮ ይጠራ በስሜ፣ ወንድሜ ወንድሜ ወንድሜ።
እየመጣሽ በይ ስጪው በደንብ ጧ ጧ ጧ።
እሺ እሺ።
አባት ሲጠላው፣ እናት ስትጠላው፣ አጎት ሲጠላው፣ ወንድም ሲጠላው፣ እህት ስትጠላው፣ ጠላው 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 ጠላው።
አባት ሲጠላው፣ እናት ስትጠላው፣ አጎት ሲጠላው፣ ወንድም ሲጠላው፣ እህት ስትጠላው፣ ሲጠላው ሲጠላው ወይ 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 እንደዚህ ነው አይደል?
አዎ አይ በቃ ህዝብ አለቀሰ፣ ህዝብ አለቀሰ። ሰብሰብ ብለናል አንቺን ለመሸኘት።
ሰብሰብ ብለናል አንቺን ለመሸኘት፣
ምንድን ነው እንዴ? ለቅሶ እኮ ነው። እንደዚህ ካለቀሽ ለቅሶኛውን ነው የምታናጀው። ሰብሰብ ብለናል አንቺን ለመሸኘት፣
ሰብሰብ ብለናል አንቺን ለመሸኘት፣
ባደግሽበት ሰፈር ቀድመን በመገኘት።
ባደግሽበት ሰፈር ቀድመን በመገኘት፣
ይህን ድምፅ ብትሰማ ሟቿ እንኳን ሞትኩኝ ነው የምትለው። በደንብ አስለቅሻቸው። አውጪው ከዚህ ጋር ለቅሶ አይደል እንዴ? ባደግሽበት ሰፈር ቀድመን በመገኘት፣
ባደግሽበት ሰፈር ቀድመን በመገኘት፣
ወዳጅ ዘመዶችሽ ሞትሽ እያመመን
ወዳጅ ዘመዶችሽ ሞትሽ እያመመን
ለጊዜው ነው እንጂ እኛም ተከታይ ነን።
ለጊዜው ነው እንጂ እኛም ተከታይ ነን።
እስቲ ድገሚው።
የጊዜው ነው እንጂ እኛም ተከታይ ነን።
እስቲ ውረጂ ውረጂ። በቃ ሂጂ፣ ሟቿን ተከታያት። አሁን ይህን ጉሮሮ መንካት በጥበብ ላይ መፍረድ። ስለዚህ በአንድ ቀን ስቱዲዮ ትገቢና አቀናብሮ ይሰጥሻል። እሺ።
ኧረ እባክህ የዚህን ያህል እርግጠኛ ከሆንክማ አሁን ደውልለት አቀናባሪው ጋር።
በእውነት በቃ በአንድ ቀን ትገቢያለሽ፣ አቀናብሮ ያስወጣሻል። Cue ላይ ነው የምጫነው። አንቺ ከ cue ነው ለቅሶ የምትጀምሪው። እንደዛ ነው፣ ችግር የለም።
ችግር የለም።
ክሊፑንም ወደ 50 ሰዎች እንፈልግና ጥቁር ልብስ ለብሰው።
እንዴ ከየት እንዴት ተገናኛችሁ?
እኛማ ከስራ እየመጣን ነው። እናንተ ከየት ወዴት ነው?
ከቤት እየወጣን እያየሻት ነው።
ከመኝታ ቤት ስወጣችሁ ቢሆን ማን አያችሁ?
ኧረ በስመ አብ! አጋጣሚ በር ላይ ከእሳቸው ጋር ተገናኘን፣ አብረን ወጣን።
ኧረ እያወጣሽው ነው ማለቴ ከግቢ ማለቴ ነው።
አይ ስቱዲዮ ሙዚቃ እየሰራን ነበር። የሆነች melody ላይ እያስጠናዋት ነበር። ለዛ ነው።
እንዴት?
እንግዲህ እያስለቀሳት ይሆናል።
ሴጣን ያስለቅስህ ክብረ ቢስ።
አይ አይደለም፣ ግጥሙን እኔ አይደለሁ የሰራሁላት። ደግሞ ስለ ቅንብሩ ደግሞ አንዳንድ ነገር እያወራን ነው። ለዛ ነው።
አንተና ገጣሚ ነው።
አዎ።
ይሄ ባለሽ ለቅሶም ይገጥማል።
እኔ ዘፈን እንጂ ለቅሶ ሲገጥም አይቼው አላውቅም።
ያው ሁለገብ ነኝ። ለዘፈን የሰራሁት ግጥም ነበረ፣ ወደ ለቅሶ ቀይሬ ሰጠኋት። ተመችቷታል። ወደሽዋል አይደል?
ለነገሩ ያው ለቅሶና ዘፈንን መለየት የቸገረ ጊዜ ላይ ነው የደረስነው።
ስለዚህ አንተ በርትተህ ግጠምላት፣ አንቺም ተገጠሚለት።
ባይሆን ክሊፑን እናንተ ትሰሩታላችሁ።
ማ እንዴ ምን ሬሳ ሆነን ነው? ለሱ ደግሞ አንቺ ከኔ ሻለት ያለሽ አይመስልሽም?
አሹ እፈልጋለሁ፣ የትም እንዳትሄድ።
እሺ።
ሰማይ
አዎ ቤቲ በፍጹም
ከባሌ ጋር ታዲያ ምን ትሰራለች?
እኔ በቤቲ በጣም እርግጠኛ ነኝ። በፍጹም በቃ በፍጹም ከእሳቸው ጋር
እሷን እሺ። እኔ ግን እኮ የኔን ሰውዬ ስለማውቀው ካገኘ አይሆንም።
የፈለገ ቢሆን ቤቲ ግን እሺ አትላቸውም። ነካሽ።
ለነገሩ ችግር የለውም። አሁን ሰላም ሊወርድ ነው። ለውጥ አለው መድኃኒቱ።
አዎ፣ ኧረ መድኃኒቱ የሚገርም ለውጥ ያመጣ ነው በማንነቴ ላይ።
በቃ አሁን ለውጥ ካለው እሷም አርፋ ትቀመጣለች።
አዎ አዎ፣ በቃ አዎ፣ በቃ ጥሩ ነው።
ምንም ችግር የለውም። ና እንግባ እንጂ ና ግባ።
አይ አይ፣ አልገባም፣ ግድ የለም አልገባም ያለ መድኃኒቱ።
እንኳን ለ25ኛ ዓመት የጋብቻ በዓላችሁ ይላል አይደለ? እሱን ከላይ ታስገባላችኋለህ ማለት ነው። ከዛ ከስር ደግሞ ምን ታደርጓለህ መሰለህ? እናንተ ጨዋ ሆናችሁ በጨዋነት ስላሳደጋችሁ እናመሰግናለን የምትለዋን ከስር ታስገባላችኋል።
በጨዋነት ስላሳደጓችሁ ይገባችኋል።
ጨዋነት ልጆቻችሁ ብታስገባበት አሪፍ ነው።
እና መች ይደርሳል?
ነገ ይደርስላችኋል።
አይደለም ግጠምልኝ ያሉኝ ገጠምኩላቸው፣ አለማምደኝ ያሉኝ አለማመድኳቸው።
እሺ ልመንህ።
እኔ ከሼባው ጋር ባለው ነገር አንድ ነገር ጠይቄሽ አውቃለሁ እንዴ?
ለምን አልጠየከኝም?
ስለማምንሽ ነው ያልጠየቅኩሽ።
ምን ነው በሩን ያሽብኝ?
የኔና ያንተ ነገር መለየት አለበት። ከዚች ልጅ ጋር ያለህን ግንኙነት ንገረኝ።
ኧረ ከዚች ልጅ ጋር ያለኝ ግንኙነት የመጀመሪያው ጎረቤታዊ ነው፣ ቀጥሎ ማህበረሰባዊ፣ ከዛ ህዝባዊ ግንኙነት ነው ያለኝ።
ቀለድክ ማለት ነው?
አንቺ አፌሽ አይደለም እንዴ? ኧረ ተይ አንቺ ሴትዮ ተይ።
ከዚህ በኋላ ሙሉ ሀሳብ ሰብስቤ
ደስ ሲል ፍቅራችንን በምን መጀመር እንዳለብን ታውቃለህ? በቃ ደስ በሚል ከእናትና ከአባት ምርቃት ደስ አይልም? ከዛ ደግሞ የራሳችን ልጆች ስንወልድ እናትና አባት አንተን በጨዋነት እንዳሳደጉ ነው የምናሳድጋቸው።
እንጂ ታዲያ የአባቴ ልጅ አስተዳደግ በጣም ነው የሚገርመኝ። እንድንሆን የምንፈልገውን ነገር ራሱን እየሆነ የሚያሳይ፣ እንድንከባበር እኛንም እናታችን ያከብርናል።
እንዴት?
እንዳናመሽ እሱ በጊዜ ገብቶ ያሳየናል። እንድናነብ እያነበበ ያሳየናል። ጠንክሮ በመስራት ጉብዝናን ያስተምረናል። ብቻ አባቴ የቲዮሪ ሰው አይደለም፣ የተግባር ሰው።
የእናትና የአባትን ውለታማ መቼም ነው ከፍዬ የማልጨርሰው። አስበዋል? ሙሉ ባል እኮ ነው በጨዋነት አሳድገው ያስረከቡኝ።
እሱንማ surprise እናደርጋችሁ ፊት ለፊት ተነግራችኋለች።
ቀላል አመሰግናቸዋለሁ። መቼም አላገኘው ዕድል እኮ ነው።
እንዴት ነሽ?
ሰላም።
ሃምሳ አለቃ ቋ ነሽ?
ውሃ በቡና እንጂ ውሃ ቡና። ለምን ነበር የፈለግከኝ? ጊዜን አጣብቤ ነው የመጣሁት።
ባለፈው ባፈሰስኩት ዜማ ብዙም ደስተኛ እንዳልነበርሽ ነግረሽኛል። አሁን ግን ትንሽ አዋጄና አጣምጄ ሰርቼዋለሁ። መስማት እንችላለን።
ወዚህ የነገረ ነገር የለም።
ምንም አለ ስደውል ስልክ አያነሳም። አስጨነቅኳቸው አይደል? አስጨነቅኩሽ።
መናገር ነበረበት።
ምኑን?
ይህን ሰሞን ከራሴ ጋር ከባድ ስብሰባ ላይ ነበርኩኝ። ትንሽ ጥሩ አልነበርኩም ነበረ። ከከባድ ጭቅጭቅና ንትርክ በኋላ እኔና እኔ ተስማምተን ሙዚቃ ኃጢአት መሆኑን አውቄ ሁሉንም ዘፈን ትቼዋለሁ።
ማን ነው ያለው? ዘፈን ኃጢአት ነው? ድምፃዊ ዘሪቱ ከበደን አትጠይቂያትም እንዴ? ሰይፉ ላይ ቀርባ እኮ ዘፈን ኃጢአት አይደለም ብላ ተናግራለች አይደል? ማን ነው ዘፈን ኃጢአት ነው ያለው? እሱ ይቅር እሺ። እኔ ከዛ ከትልቅ አገራዊ ንቅናቄ ጽሁፎች ተነስቼ ወደ አንቺ ሙዚቃዎች ገብቼ ልፋቴስ አቅሜስ ያ ሁሉ ያፈሰስኳቸው ዜማዎች ውስጥ ያንቆረቆርኳቸው ኃይላዊ ዜማዎችስ የት ይግቡ?
እሱ ከንቱ ውዳሴ ነው። እኔ ከዚህ ምድር ላይ አንድ የሚያጓጓኝ ነገር የለም። ህዝቤ በምግብ ቢጠግብም በመንፈሳዊ ተርቦ ነው ያለው። የመንፈሳዊ ረሃቡን ደግሞ አስታግስለታለሁ። ተከተለኝ።
እሺ፣ ወዴት?
በመንፈሳዊ ህይወት።
Wow፣ አንቺ እኮ እያደርሽ እንደ አዲስ የምጣፍጭ የማር ወለላ የሆንሽ ነፍስ ነገር ነሽ።
ቤቢዬ በእናትህ ቶሎ በል እንዳይመሽ፣ ሴትዮዋም እንዳይመጡ።
አያት እሷን እዛ ስቱዲዮ እያለች እየጮኸች ነው። እኔና አንቺ ይልቅ ደስ የሚል ጊዜ እናሳልፍ አይመስልሽም?
የኔ ጉድ አውቀዋለሁ ብዬ ነበር።
በዚህ መንገድ አገኝሻለሁ ብዬ አልጠብቅም ነበር። እኔ ፈጽሞ አንቺ ላይ እንደዚህ አላደርግም። ፈጽሞ። ጎዳሽ፣ ቅስሜን የሰበርሽው። ከራሴ በላይ ነበር እኮ የምወድሽ፣ ከራሴ በላይ። ከዚህ በኋላ የመኖሬ ሚስጥር የሚሆን አንቺን መርሳት ነው። እርሶስ? እርሶ ትልቅ ሰው አይደሉም? መምከር ባለቦት ሰዓት ጎዳሽ፣ እውነት ጎዳሽ። ጠበቅኩት።
አንተ ወራዳ ቅሌታም። እንኳንም እኔ ግን የምጠረጥረው ነገር ነው ያየሁት። እንኳንም አየሁ። የኔና ያንተ ነገር እዚህ ጋር ያበቃል። እኔ አምኜህም አላውቅም። ይብላኝ ግን ምንም ለማያውቀው ልጅ ቤቴ የኔ ቤቴ ምንም አታደርግም ለሚለው ልጅ ይብላኝ ለሱ ባለጌ ቅሌታም።
ምንድን ነው?
እንኳን ለሁለተኛ ዓመት የፍቅር በዓላችን በሰላም አደረሰ።
እወድሻለሁ።
እኔም እወድሃለሁ። ምንም ቢፈጠር ከአንተ ተለይቼ መኖር አልችልም። አንተ ማለት ለእኔ የደስታዬ የመኖሬ ሚስጥር ነህ። በአንተ አልደራደርም።
ምን ፈልገሽ መጣሽ?
እኔ እረፍት አጣሁ። ሁሉም ሰው ያጠፋል።
ይቅር በለኝና በቃ ወደ ድሮ ፍቅራችን እንመለስ።
እስከ ዛሬ የለፋሁበትን ፍቅር ገደል ከተሽ ይቅር ማለቱን ይቅርልሻል። አንቺ እኮ እኔን ገንዘብ ባለው ሰው ነው የቀየርሽ። ከዚህ በኋላ አብረን ብንሆን እንኳን እንደ ድሮ መቀጠል አንችልም። ጥሩ ነገር እንዲገጥምሽ እፈልጋለሁ። እኔ ጋር ግን እዚህ ጋር ጨርሰናል።
እስቲ
ቁጭ ብለን ብናወራ ይሻላል መጀመሪያ።
ምንድን ነው የምረጋጋው? ቅሌቱን በአደባባይ እያያችሁ ልታስታርቁ ባልሆነ።
መነጋገር አለብን ማሚ። ሁላችንም ተዋርደናል። በቅሌት ላይ ሌላ ቅሌት መከናነብ የለብንም።
ከዚህ በኋላ ምንድን ነው የምንመካከረው? እያያችሁት ነው አይደለም? እኔ ሄጄ 80ን እስከማወርድ ድረስ እንዴት እንደቸኮልኩ ብታውቁ።
ቆይ ተረጋጊ። ቤት ለማፍረስ ምንድን ነው ጥድፊያው?
ቤቴን እኔ ነኝ የማፈርሰው? ስንት ዓመት የገነባሁትን ቤቴን እኔ ነኝ የማፈርሰው? እያያችሁት በእኔ ልትፈርዱ ባልሆነ። ይልቁን ቀሩ።
እኮ ቁጭ ብለሽ እናወራ መጀመሪያ። እሺ እናትሽ
ዘውዴ፣ ልጆቼ እባካችሁ ይቅር በሉ። ልጆቼ እናንተም ለጉብኝት በጠራችሁን ጊዜ ተከብሮ ያስከበረኝን የሀገሬን ባህል ትቼ ከእነሱ ስልጣኔያቸው ይልቅ ብልግናቸው ብሶብኝ እኔም የሰለጠንኩ መስሎኝ እኔም ተዋርጄ እናንተንም አዋርጃችኋለሁ። እባካችሁ ልጆቼ ይቅር በሉኝ፣ አውቄዋለሁ። ዘውድዬ እባክሽ ይቅር በይኝ። እኔና አንቺ ብዙ አይተናል፣ ብዙ ለፍተናል። በእኔ አጉል ጠባይ ቤታችንን መፍረስ የለበትም። ይቅር በይኝ፣ ይቅር በይኝ ዘውድዬ፣
እሺ ይቅር ብያለሁ። መጽሐፉም ይቅር ተባባሉ ነው የሚለው። ለእኔም ንስሐ የሆነኝ እንግዲህ እኔንም ይቅር በለኝ።
ይቅር ብዬሻለሁ።
አዘነ ልቤ ከልቡ ቀሎበት ምክንያት ሰበቡ ለብዙ ሲያስብ ሲመኝሽ ከቅርቡ ወደቅሽ ለትንሽ። አዘነ ልቤ ከልቡ ቀሎበት ምክንያት ሰበቡ ለብዙ ሲያስብ ሲመኝሽ ከቅርቡ ወደቅሽ ለትንሽ፣ ከቅርቡ ወደቅሽ ለትንሽ።
ድምጽ በጣም ያምራል።
እውነት?
አዎ በጣም ያምራል።
እውነትሽን ነው?
አዎ በጣም ያምራል።
እስቲ ማርያምን በይ፣
ማርያምን፣
እስቲ ገብርኤልን በይ።
ገብርኤልን።
ያምራል ድምጼ?
አዎ በጣም ያምራል።
ተመስገን።
አዲስ ቀን ማለዳ ማለዳ አዲስ ቀን ሲመጣ ሲመጣ ማለዳ ማለዳ አዲስ ቀን ሲመጣ